በጣም ጥሩ ነው። ወደ training ኣችን እንሄዳለን። አረፍ በል። Inertia ይባላል። መቀመጥ ራሱ inertia ነው። እንደቆምን ወዲያው መቼ ነው የምቀመጠው ነው ትዝ የሚለው። The power of speed የሚለውን training እንወስዳለን። ከመጀመሪያ በፊት ግን ሱሬን እያየሁት ይሄ ልጅ ወዴት እየሄደ ነው እያልኩ ነበር። ልጅ ስለራሱ አፌ ላይ ከበደኝ። ይሄ ሰውዬ እና ከማን ጋር እንደምሰ የተሰማኝ ነው የምነግራችሁ። እዚህ ጋር ቆሜ partner ኤ ሌስ ብራውን መሰለኝ፣ ሀበሻው ሌስ ብራውን motivate ሆናችሁ አላሆናችሁ? Motivate ያደርጋል፣ ይኮረኩራል። የሆነ ነገር በቃ ዛሬ ከዚህ ልወጣ የሆነ ነገር እኔ ነበር። ስለዚህ እንዲህ አይነት motivator ስለሰጠን ፈጣሪያችን እናመሰግናለን። ስለ የጀመረው in-service ነው። In-service ኦችን ታያላችሁ። አሁን እንደዚህ የሚያገለግሏችሁ ነገሮች የሚሰጡት training seven star in-service ኦች 7 star ሲደርሱ ነው በ team እዚህ ጋር training የሚሰጡት። ሌሎቻችሁ ደግሞ 8 የደረሳችሁ ባለትዳር የሆናችሁና ሚስቱን የማይደበድብ እዚህ መጥቶ training ሴት ከሆነች ማትባደር ማለት ነው። Criteria ችን ነው የተጻፈ ነው። maybe in-service ኦችን ካነጋገራቸው trainer መሆን እፈልጋለሁ። ይሄ criteria ችን የምንኖረውን የምንናገር ሰዎች ብቻ እዚህ ጋር እንድንመጣ ማለት ነው። ስለዚህ ምርጥ ምሳሌ ሆኖናል። ብዙዎቹ in-service ላይ ያሉት አሁን ታያላችሁ ሲመጡ ምን እንደሚሰጡ ደግሞ እነሱ ግልጽ ነው። የእነሱ እኮ አይታይም እንጂ አብጧል። አሁን የኤላም ብታዩት ጭንቅላቱ የሚያምታል። የወሰዱት ብዙ ነገር አለ። በተግባር እየሰሩ ነው። በውጤት ይመጣሉ። ስለዚህ በእንደዚህ አይነት generation of trainers እናፈራለን። ወደፊት ምን ኤክስፖርት እናደርጋለን? ከኢትዮጵያ motivation ን ወደ ውጭ ኤክስፖርት፣ ወደ ኬንያ፣ ወደ አሜሪካ፣ እንግሊዝ ነው። Demotivate ሲሆኑ ይሄ motivate እናደርጋለን። ይሄ ወሬ አይደለም። ግልጽ ነው። አንዳንድ ሰው ምናምን ነገር ቅድም ሱሪ ብሎታል አይደል? እቺ ልጅ እንኳን ቢተውትና ወደ መሬት ወርደው ማለት እውነቱን ተጨባጭ ነገር ብናወራ እውነት ይሄ ነው። በውስጣችን ያለ የምንሰራበት የምናሳካበት ማለት ነው። ብዙ ጊዜ ቻይናውያን የተለያየ ቦታ ሲሄዱ እንግሊዝኛ እየቻሉ ሆን ብለው በምን ያወራሉ? በቻይንኛ አስተርጓሚ አጠገባቸው አሉ። ለምን? ቋንቋቸውን ስለሚያደርጉ። እኛም በአማርኛ እንግሊዞችን motivate ማድረግ እንችላለን። አስተርጓሚ አንድ መቅጠር ነው። አንድ ነጭ ብትከፍሉት አማርኛም በ3 ወር ቻለና $10,000 ከፍላለሁ ብትሉ በ2 ወር ችሎ ያጠብቃችሁ ያጠብቃችኋል። ለእንጀራው ማለት ነው። ይቻላል። ሌላ inspire ያደረገኝ ነገር ልንገራችሁ። ታናሽ ወንድሜ አሜሪካ ያለውና ሰውየውን calculate እያደረገች ነበረ። ከትናንት ወዲያ ደውሎልኝ በጣም ደስ ብሎት ማለት ነው። ደሞዝ ወደ $105,000 ደረሰ። ከ80,000 ዶላር ነበር የጀመረው፣ $105,000 በአመት ነው፣ በወራት እንዳይመስላችሁ ደረሰና ሰውዬ ወዲያው እዚሁ መጣችሁ ስንት ነበር ያለው አለችኝ። ከዛ አባዛችሁ የሆነ ምናምን ሚሊዮን ብር መጣ በብር። ከዛ ካፈለችው 183,000 ብር መጣ። ከ tax በፊት አንድ 50,000 tax ለእናት ሀገር በአሜሪካ ይከፍላል። ስለዚህ 120,000 ብር ማለት ነው። ከዛ ኢትዮጵያ ውስጥ አይደለም የሚኖረው፣ ግልጽ ነው። እዛ ነው cost ኡ። አይ በቃ መጥቶ ይስራ ስትለኝ ነበር። መጥቶ በቃ ቢሰራ ይሻለዋል። መጥቶ ቢሰራ እዛ ምንድን ነው ትርፉ? ድካም 10 ዓመት ሰርቷል ለሌላ ሀገር ማለት ነው። በሙያው ነው የሚሰራው። ምን እያልኳችሁ ነው? There is a change፣ የሚታይ ለውጥ አለ። ተአምር እየተሰራ ነው ማየት ለሚችል ማለት ነው። ስለዚህ በጣም ጥሩ ቦታ እንደርሳለን። ግጥም አለ። እንደውም ኢትዮጵያ ውስጥ ድሃ ሲገኝ ወደፊት በቲቪ ምናምን የሚታይ ይመስለኛል። ድሃ ተገኘ ተብሎ በቃ እንደ ዳይኖሰር። ዛሬ አዳዲስ የመጣችሁ አንዳንድ ነገሮቻችን ትን ሊሉ ይችላሉ። በተቻለ መጠን ግልጽ እናደርገዋለን። ግን በልባችን ውስጥ ያለው እውነት ይሄ ነው። ሰው ያስባል፣ በቃ የሚሳካልን በሱ ኃይል ነው። በራሳችን አንዳችም የምንሰራው ነገር የለም ማለት ነው። The power of speech አንደኛ ከህይወት እንጀምር። ህይወታችን ልክ ብልጭ ብሎ እንደሚጠፋ ቅጽበት ነው ወይስ አይደለም? ሰለቸኝ የምንለው ዘመን ሁሉ እንዳለ ምንድን ነው? ቅጽበት ነው። መቼ ነው የምናውቀው? እድሜ ከሰጠንና 70 ዓመት ከኖርን ዞር ብለን ስናይ ሁሉም ነገር fraction of second ሆኖ ይቀራል። ግልጽ ነው። ካላመናችሁ አያቴን መጠየቅ ነው። የእናቴን እናት እድሜዋ 92 ነው።
ከዛ ዘንድሮ ትንሽ ትንሽ ተዳከመኝ ምናምን ስትል ኧረ ገና ትኖሪያለሽ፣ 100 ትሞያለሽ። ምን አላት 8 ዓመት በቃ 90 ዓመት ለመኖር 8 ዓመት ማለት በጣም ዘንድሮ ማለት ነው። 30 ቤት ላለ 2 ዓመት ስትሉ ትልቅ ነው። እድሜያችሁን አይታችሁ ነው 20 ቤት ያሉ ሰዎች ሲነጋገሩ እድሜ ስንት ነው? 27፣ አንተ 25፣ በጣም ታላቄ ነህ ማለት 2 ዓመት በጣም ሩቅ ነው። ለእንደ አያቴ አይነት ሰው ደግሞ 8 ዓመት ምን አላት 8 ዓመት ታውቃለች። 8 ዓመት እንዴት እንዳለ ስንት ስምንቶችን አሳልፋለች ማለት ከ10 በላይ ስምንቶችን አሳልፋለች። 11፣ 12 ስምንቶች። ስለዚህ ውሎ እንደሚያልፍ ታውቃለች። አሁን ከእነሱ የምንወስደው ምንድን ነው? ህይወታችን ራሱ በቅጽበት የሚያልፍ ነው። Speed ነው፣ ግን አይታወቅም አይደል? ውስጥ ሆነን አይታወቅም። ካለፈ በኋላ ስናይ ግን ለካ አልተጠቀምኩበትም እንዳንል speed ከደስታችን፣ ከስኬታችን፣ በህይወታችን productive ከመሆን ጋር የተያያዘ ነው። Productive መሆን ገንዘብ ማግኘት ብቻ አይደለም። ብዙዎቻችን income ወይም ገንዘብ generate ለማድረግ እንዳለ ሰዓታችንን ቀልባችንን ሁሉ ሰጥተናል። ነገር ግን እያገኘ ነው አይደለም። ስለዚህ ሁሉንም value ይዘን የማናውቀው ቦታ ድረስ መሄድ አለብን። ሁሉንም value ይዘን ምን አይነት value? ሰላምን፣ ፍቅርን፣ ጤናን፣ ሀብትን፣ መተሳሰብን፣ እኩልነትን። ከዛ የትም ስትደርሱ በመልካምነት ብቻ ነው የምትደርሱ። ውስጣችን satisfied ሆኖ ብሞትም አይቆጨኝ እያልን መኖር የምንጀምረው መቼ ነው? ብዙዎቻችን ለመኖር እየተዘጋጀን ሳንኖር ግን የእውነት ምን እንሆናለን? እንሞታለን። ስለዚህ መኖር መጀመር እንድንችል ነው እንደዚህ አይነት training የሚያስፈልገን። Power of speed concept ኦቹ አንደኛ speed ምንድን ነው? ሁለተኛ advantage ምንድን ነው? የ speed የፍጥነት ራሱ advantage፣ ችኮላና ፍጥነት ይለያያል። ብዙዎቻችን በህይወታችን የእድሜያችን ያክል ገና አልኖርም። የእድሜያችን ያክል አልኖርም። የሰው ልጅ በ speed ሲኖር ከእድሜው በላይ መኖር ይችላል። መቼ ነው feel የምታደርጉት እድሜያችሁን? እኔ ብዙ ሰው እድሜን የሚገምተኝ በተሳሳተ መልኩ ነው። ሁል ጊዜ በዛ ነው የሚገምቱኝ። አሁን 30፣ አሁን ጥቅምት 12፣ ምናልባት ተሳሰባችሁ ካላችሁ ጥቅምት 12 ልደቴ ነው፣ እውነቴ ነው። እና 39ኛ ዓመቴ ነው የማከብረው። 40 ላይ ይላሉ ማውራቱ በልቤ ውስጥ ያለውን ፍላጎት 40 ላይ ድል አድርጌ ነው በስነ ስርዓት የማከብረው። ብዙዎቻችን 40 አይደለም 30 ላለመግባት ብዙ ዓመት ይዘን 29 ግን እዛው ነው የሚነቀሰው ብዙ አለ አይደል? እድሜው 29 ነው። ከዛ 40 ማ ነው የማንገባው መስመሮች እስክናሳይ ድረስ መናገር አንፈልግም። 50 50ማ አይሞላም ነው የምንለው። አልፏል፣ 70 ደርሷል። ግን ሁሌ 50 50 እንዳይሞላን ጥረት አድርገን ለምን ይመስላችኋል? እንዲህ አይነት በእድሜያችን ላይ ምን ያለው በእድሜያችን መጨመር ላይ ከ confidence ይልቅ ውስጣችን shame የሚሰማን ምንድን ነው? የዛን እድሜያችን result እንዳላመጣን ውስጣችን ስለሚያምን፣ ነገር ግን እየሰራን የሆነ level ላይ ከደረስን እንደውም አስቸኳይ ግልጽ ነው ቀድመን መግባት ማድረግ የምንፈልገው። ስለዚህ አንደኛው በ speed መሄድና መሄዳችን የምትለኩት ባላችሁ እድሜ ለሰዎች መናገር are you proud of it? ትኮሩበታል። እኔ እኮ እንደዚህ 22 ነኝ ብትሉ በግልጽ ማለት ግልጽ ነው። አብዛኞቻችን ግን ሄደብኝ በሚል ምክንያት ምንሰበስበው ይመስላል። የማይቻለው በምንም አይነት ይሄ ይቻላል። እነ ቶማስ ኤዲሰን ቅድም ተነግሮናል ስንት ነገር እንደሰሩ ፍሬን ማስያዝ ማንም የሚችል ሰው። ስለዚህ ያለን እድል ምንድን ነው? እንዴት አድርገን ነው ከእድሜያችን ጋር በፍጥነት የምንኖረው? መኖር እኮ ነው የምንኖረው speed ግልጽ ነው። በኪሳችን፣ በእውቀታችን፣ በልባችን፣ በጤናችን፣ በሁሉም ዘንድ ምን እንድናደርግ ነው? በ speed ኖረን ከዛ እድሜያችንን ስንናገር ለሰው ይሄንን ሁሉ በዚህ እድሜ የሰራ ነው የሰራ እስኪባል ድረስ ይቻላል ወይ? አዎ። የኬንታኪ ታሪክ ቅድም ነግሮናል አይደለም? እድሜ ካረጀ በኋላ ሀ ብሎ ጀምሮ ምን ማድረግ ይቻላል? Multi millionaire መሆን ይቻላል። Multi millionaire መሆን ብቻ አይደለም፣ የሚገራርሙ ስራዎችን፣ የሚገራርሙ donation ኦችን ለብዙዎች disadvantage ለሆኑ privilege ላልሆኑ ሰዎች የተሻለ ነገር ማቅረብ ጭምር እንድንችል ይረዳናል። ስለዚህ ከዚህ በኋላ ከዚህ በፊት የነበረ እንዳለ አትፍጠሩ። አሁን ሀ ብለን እንጀምር። ዛሬ መኖር የጀመርኩበት ዛሬ ከዛ እየቆጠረ ነው። እኔ 1998 ዓመተ ምህረት ጀምሮ እየኖርኩ ነው። ከዛ በፊት እየኖርኩ ነው። 98 ዓመተ ምህረት እንዲህ አይነት training ኦችን ስወስድ በ network marketing industry ውስጥ እንዲህ አይነት training ኦች ስወስድ መኖር በቃ ነፃነትን ማወቅ ከዛ በትክክል apply ማድረግ 10ሩ ዓመት በጣም ብዙ በህይወት ውስጥ የምፈልጋቸው ሁሉ ያሳካሁባቸው የምኮራበት ዘመን ሆኗል። እናንተ ምናልባት እዚህ training በመውሰድ ሊሆን ይችላል፣ ሌላ ቦታ መጽሐፍ በማንበብ ሊሆን ይችላል፣ ሌላ ቦታ training በመውሰድ ሊሆን ይችላል። ህይወታችንን ከአንድ ጀምረን እየለወጥን በ passion፣ በኩራት፣ በእርግጠኝነት፣ በ confidence ለሰው ስናወራ ጠይቀኝ በሚል በመስደቡ ጠይቀኝ ጠይቂ ልንገርህ የሰራሁትን እኔ achieve ያደረኩትን በኩራት ሲባል በመኩራራት ከሰዎች ላይ አይደለም። ግን እንደው ያለውን ጥቅም፣ value፣ satisfaction፣ የውጤቱን ማስደሰት። ብዙ ሰው በህይወት ምን አሳካ ሲባል እድሜ 40 በኋላ እግዚአብሔር ይመስገን ሁለት ልጆች ነው። ማን ነው ይሄን የሚያውቀው? እንዴ ደግሞ ልጅ መውለድ ስጦታ ነው አይደል እንጂ ችሎታ ነው አይደል? ምን ሰራ ሲባል ስጦታውን ነው ብዙ ሰው የሚናገረው። ግን በችሎታው ይሄ እምቅ ኃይል ከላይ በዚህ የተሰጠን እምቅ ኃይል ምን አደረግንበት? ምን ሰራንበት? ምን ረዳንበት? የእኛ መኖር እነማን እንኳን ኖርክ ኖርሽ አሉ ወይንስ ባልኖር ኖሮ ምድር የተሻለ ትሆን ነበር? እሱን እንድናይ ነው speed። ስለዚህ speed limit እናያለን በህይወታችን የትኞቹ speed limit አሉብን፣ ከዛ conclude እናደርጋለን። Conclusion። ስለዚህ ይህን ወስዳችሁ በቤት ህይወታችሁ ውስጥ ትክክለኛ ህይወት አንድ ዓመት በቃ አስጧችሁ እንደ 10 20 ዓመት የሚገርም ይሆናል። 2008 በቤተሰብ ውስጥ ብዙ የሚወራለት ታሪክ እንዲኖረው ማለት ይችላል። ለምን speed ሲገባንና speed ን ስንኖረው ነው። What speed? ፍጥነት ወይም speed ምን ማለት ነው? How fast something moves አለ። ባጭሩ ይሄ ነው speed የሚለው ቃል ትርጉሙ። ብዙ ጊዜ training ኦች ላይ አይታችሁ እንደሆነ ቃል ላይ እንድናተኩር ሁሌ ይነግራቸዋል። ቃሉን ካልተገነዘብነው ሌላው ነገር ተራ ነው። How fast something moves፣ አንድ ነገር በምን ያክል ፍጥነት እየተንቀሳቀሰ እንደሆነ፣ አንድ ነገር በምን ያክል ፍጥነት እየተንቀሳቀሰ እንደሆነ የሚገልጽልን ቃል speed ይባላል፣ ፍጥነት ይባላል። ይሄንን ስናይ ለምሳሌ እኔና እናንተ how fast money is moving in our life። ገንዘብ ሁለት አይነት እንቅስቃሴ ያደርጋል በእኛ ህይወት። አንድ inward ወደኛ flow ያደርጋል ወደ ኪሳችን፣ ሁለት ደግሞ ከኪስ ይወጣል። አብዛኞቻችን ወደኛ inward ያለው ገንዘብ የሚመጣበት speed በጣም slow ነው፣ የሚሄድበት በቃ በእርዳታ ነው ከኛ ኪስ ከተለያየ ቦታ እያመጣ ምን የምናደርገው almost በሰዎች ትከሻ ላይ የምንኖርበት ማለት ነው። በምን ያክል ፍጥነት ነው ገንዘብ ወደ እናንተ እየመጣ ያለው ከእናንተ እየሄደ ያለው? አንድ ሁለተኛ life ህይወታችን በምን ያክል ፍጥነት ነው እየሄደ ያለው? እንዴ የህይወት ፍጥነት ምንድን ነው? ህይወት በየአመቱ አንድ አመት እድሜያችን ላይ ትጨምራለች። ለሁሉም አታዳም ኢትዮጵያውያን ስለሆንን 13 ወር ቀዳ ስላለ ከነጮች በተለየ መልኩ የኛ አይዘገይልንም። አቆጣጠራችን ነው አመት አመት ነው። ስለዚህ የሁሉም ሀገር ዜጋ በየአመቱ አንድ አመት plus ይደረግ። በሳይንስ ስታዩት መሬት ዙሪያውን ዞራ ቦታ ስትደርስ ማለት ነው። Revolution ነበር። ያው ሳይንስ እንደዛ ሲሆን ነው የሚገባው። Actually በተፈጥሮ ስንሰራ ኤጃችን ምን እየሆነ ይመጣል? እየጨመረ ይመጣል። ይሄ speed አለው፣ የራሱ speed አይደለም። በሰከንድ፣ በሰዓት፣ በደቂቃ፣ በቀን፣ በሳምንት፣ በወር እየተለካ ማለት ነው። አሁን የህይወት ፍጥነት በአመት የሚለካ ከሆነ እኔና እናንተ በአመት ውስጥ የአንድ አመት አድገናል። 2007 የአንድ አመት ያክል ጊዜ ማለት ነው። እስኪ አንድ አመት አሳልፍ ያለው ወይስ አልፎብኛል? ብዙ አመቶች ያልፉብናል እንጂ እኛ በውስጣቸው አናልፍባቸው። ስለዚህ 2008 አብሮን እንድናይ፣ አብረን እንድንሄድ፣ እንድንጓዝ ወይንም ደግሞ ወደኋላ አትቀረት እያለ እኛ እንድንቀጥል፣ ከዛ አንድ አመት ሲሞላ እኛ ግን አንድ አመት ተኩል ልንኖር፣ አንድ አመት ሲሞላ 2009 ሲመጣ እኛ ግን 2 አመትን ልንኖር ይቻላል ወይ? አዎ ይቻላል። Speed ን በመጨመር ማለት ነው። ስለዚህ ያለፉትን የሚቆጨኝ ዘመናት ካሉ 10 አመት ከሆነ የሚቆጨኝ፣ 5 አመት ከሆነ በ2 እና በ3 ዓመታት እነዛን ዓመታት እንዳለ መኖር እችላለሁ። ከዛ የሚቆጭ ጊዜ ለምን ጊዜ ቀድሞ ነበር፣ እድሜ ቀድሞ ሄዶ ነበር። እኔ ምን አደረኩ? ከኋላ ጀምሬ አለፍኩት። ከዛ በሆነ እድሜ ላይ አልፋችሁ ስታወሩ እውነትም በዚህ እድሜ እንደ ብዙ ጊዜ ሰዎች በዚህ እድሜ ሁሉ አሳካ የሚለው አይደለም የሚታችነት ይሄ ሁሉ መከራ ደረሰበት። በመከራ ብዛት እድሜ ትልቅ ማስደረግ ዋጋ የለውም። አለመኖር የተሻለ ሁኔታ አይደለም መሆን ያለበት በማሳካት፣ በማገልገል፣ በማበርከት፣ በመድረስ ህልሞቻችን ጋር ከዛ ብዙዎች ህልሞቻቸው ጋር እንዲደርሱ በማድረግ እሱ ይበልጣል። ለዛ speed ማወቅ ያስፈልጋል። Time የምንለው እሱ ነው። ሌላው business growth፣ ቢዝነሳችን ምን ያክል እያደገ ነው? በአንድ ዓመት normally ማደግ ያለበት አለ። እንደ እድሜ ከሄደ አደገ ይባላል። ከእድሜው ግን እየፈጠነ ከመጣ አደገ ይባላል። የምንሰራበት company በ20 ዓመት ውስጥ አሁን 21ኛውን ያከብራል። በ20 ዓመት ውስጥ 5,000 በሉት 5,000ኛ ነበረ ሲል አሁን 4,000 ምናምኑን ጥሎ 15ኛ ሆነ። እንግዲህ ከሺዎች በዶላር ማለት ነው አመታዊ ሽያጭ አሁን 1 ቢሊዮን ዶላር እና ከዛ በላይ። ይሄ ምን ይባላል? ከጊዜ በላይ ፈጥኖ ከሱ ጋር አብረው ያሉት ካሉት ከ20 company ዎችን ብታዩ 60 ዓመት፣ 100 ዓመት፣ አንዳንዶቹ 140 ዓመት እንደና ያሉ የቆዩ ናቸው። በእንደዚህ አይነት በፍጥነት ከሚሄድ partner ጋር አብሮ መስራት በስራችሁ በቢዝነሳችሁ ላይ አብሮ መስራት ነው ያለው። አብሮ መኖር አብሮ መስራት ምን ያመጣል? Speed ያመጣል። Okay, advantage of speed፣ የፍጥነት ጥቅም ምንድን ነው? አንደኛ everything has cost። በጣም የሚያስተምረኝ ነገር በፊት በቤት ኪራይ ውስጥ ስኖር፣ በተለይ ወንደላጤ ሆኜ ከማግባቴ በፊት ማለት ነው፣ ደስ የሚለኝ ወር ነበር ጳጉሜ እና ሁሌ እንደው በሁለት ቀን ሁሌ ጽፌበታለሁ። ምርጥ ወር ለምን የቤት ኪራይ የለበትም። ሁሌ ጳጉሜ ላይ whole month ብቻ አንድ ዓመት ጳጉሜ ብናሳልፍ አስከትለን ቢሆን እንዴት ደስ ይላል አይነት feeling ያለው ማለት ነው። Everything has cost፣ እያንዳንዱ ነገር cost አለ። ለምሳሌ ቁጭ ማለት cost አለው ወይስ የለውም? ምን አይነት cost የሚነግረኝ የሚችለው? ቁጭ ማለት cost አለው፣ ዋጋ ያስወጣል ወይስ አያስወጣም? እሺ፣ ትርፍ የሌለው የኪሳራ cost። Okay፣ አዎ፣ ዝም ብሎ ቁጭ ማለት የጤና cost አለው የለውም? በኋላ ለብዙ ጊዜ ቁጭ ስትሉ ምን ይሆናል? በሽተኛ ነው። በሽተኛ ነው ማለት ነው ቁጭ ማለት። ለዚህ አይደል የከፍለን ጂም የምንሰራው አይደል? Exercise የምናደርገው ለምንድን ነው? ቁጭ ማለት cost ነው። ቁጭ ማለት cost አለው ራሱ። ዝም ብለን ቁጭ ብንል ሰውነታችን ይቆሽሻል አይቆሽሽም? ብንሰራም ቁጭ ብንልም ማለት ሰውነታችን ራሱ metabolic reaction አለው። ከዛ የተነሳ ያልበናል እያለ እያለ በኋላ ቆሽሻል። ቁጭ ማለት ራሱ የሳሙና cost ነው። የውሃም እንደዚህ አይደለ? እያለ ብደማምርላችሁ በጣም እንደውም cost ነው። ቁጭ ማለት ከመስራት ጋር ሲወዳደር እጅግ በጣም cost ነው። ህይወታችንን ዋጋ ሊያስከፍለን ይችላል። እስከ ሞት ሊያደርሰን ድረስ ይችላል። ስለዚህ ሁሉም ነገር cost አለ። መናገር cost አለ። እውነት አለ። አሁን ስናወራ ስንናገር ከሰውነታችን ማለት ነው በአፋችን አማካይነት ምን ይወጣል? Okay፣ ድምፅ ወጣ ልንል እንችላለን። ትንፋሽ ይወጣል፣ moisture ይወጣል። በዚህ የተነሳ ሰውነታችን ይርባል። እንደውም ብዙ ጊዜ ከተናገራችሁ መደዳው ምን ይሆናል? ቶሎ ቶሎ ይርባል አይደል? ስለዚህ energy ምግብ ያስፈልጋል ማለት ነው። ስለዚህ አሁን ምግብ ነው የማስተላልፍላችሁ ማለት ነው። Training ሲሰጣችሁ actually ጠዋት የበላሁትን እንጀራ እያፈነንኩ በተለያየ መልኩ እየደረሰ ነው። ግልጽ ነው። Cost አለው ማለት ነው። መናገር cost አለው። ዝም ማለትም cost አለው የለውም? ቅድም ብለናል። ዝም ማለትም cost አለው፣ መስራትም cost አለው፣ መኖርም cost አለው። ጊዜ ራሱ ስናሳልፍ ማለት ነው። ጊዜ 24 ሰዓት ሲሞላ በኪራይ ቤት የምንኖር ሰዎች ለምሳሌ 24 ሰዓት ሲሞላ ቤቱ የአንድ ቀን ይቆጥራል አይቆጥርም? ስላልገባችሁ ሳይቆጥር ይቀራል። 3 ቀን ቤት ባትገቡ የ27 ቀን ነው የምከፍለው ብትሉ አከራዩ ምን ያደርጋቸው? ዕቃን ይዛል ወጣ። ባትገባም ይቆጥራል፣ ብትገባም ይቆጥራል። ደስ አይልም? ቤት እኮ በጣም ደስ የሚል ነገር ነው። ምንም ችግር የለውም። ከሰዓት ጋር ማለት ሩጫ ቤትና ኃይል አንድ ናቸው። ከሰው ጋር አይሮጥም፣ ከሰዓት ከጊዜ ጋር። ስለዚህ በ24 ሰዓት በአንድ ቀን እኔና እናንተ cost አለብን ማለት ነው። አንድ ቀን ዝም ብሎ ተኝተህ ታመን ተኝተህ ቀኑ ስላለፈ ከኪሳችን ገንዘብ ይወጣል። ጠዋት ቁርስ በልታችሁ ሊሆን ይችላል። እስካሁን ድረስ በመቆየታችን ምክንያት ወፍጮ ቤቱ ጨርሶታል። ስለዚህ ጥያቄ እያቀረበ ነው አይደለም? አንዳንዶቻችን እኔ አሁን እስኪገባ ድረስ በጣም እየራበኝ ነበር። አሁን ረስቼዋለሁ። አሁን እየቆጠረ ጭራሽ አስታወስኳችሁ ደግሞ ግልጽ ነው። ይሄ እየፈጨ መሄዱ cost ነው አይደለም? አለቀ። ለምን 6 ሰዓት ላይ ጥያቄ መጠየቁ አይቀርም። ምን በማለት በማንኳኳት አደርሷል፣ አደርሷል፣ አደርሷል። ዝም ብትሉት ምን ያደርጋል? በቃ ብሎ ይተዋል። ደጁ የነበረው ጩቤ ቤት ያነሳና ታደርሷል፣ ታደርሷል፣ ታደርሷል። በሱ ፊት ቦምብ ነገር ያመጣል። አያቋርጥም። Cost አለው ማለት ነው። ስለዚህ አሁን በአንድ ቀን ያለንን cost እያንዳንዳችን እዚህ ቤት ማወቅ አለብን። በአንድ ቀን በመኖራችን በህይወት በመቆየታችን ብቻ ምን አለብን? Cost አለብን። ለዚህ እኮ ነው የሰው ልጅ የሚሰራው ነገር ምናምን ሲያጣ ወይም አልችልም የሚል mentality ውስጥ ሲገባ መጨረሻ ላይ ቁጭ ብሎ መለመን ይጀምራል። ለምን? Cost ስላለ በ minimum የሚባለው cost ሆድ የሚባለው ጠይቆ ሰዎች ከሰዎች ተቀብሎ ያሟላል። በዛ ብቻ ነው ግን የሚኖረው cost። የኔ ቢጤዎች በመብላት ብቻ ነው የሚኖረው አይደለም። መተኛት ያስፈልጋቸዋል። ለመተኛት ቦታ ምናልባት ኪራይ የሌለበት ቦታ ደጅ የትኛውን ቦታ ይገኛል። ግን እሱ ደግሞ በጣም costly ነው። እውነት አለ፣ እጅግ በጣም costly ነው፣ ዋጋ ያስከፍላል። እያለ እያለ የተለያዩ ፍላጎቶቻቸው እንግዲህ አንድ ሰው ጎዳና ተዳዳሪ ስለሆነ ፊልም ማየት አያቆም ማለት አይቻልም። እንደምን ብሎ ያል ግልጽ ነው። እንደምን ብሎ ሌሎች መዝናኛ መጠጥ ቤት፣ ጠጅ ቤት ምናምን ሊሆን ይችላል። ገብቶ ባክኖ ምን ይበላል? መጠጥ ይጠጣል። ወዘተረፈ ሌላውን ነገር ያስፈልገኛል ብሎ የሚጠይቀው ለማንኛውም በቀን cost ኡን የሚያውቅ አለ ጊዜ የቀን cost ኡን የወር ገቢ ግን ሁሉም ያውቃል። በጣም የሚገርመው ሰው ለምን ለየትኛው ወጪ የትኛው አይነት ገቢ እንደሚያስፈልገን እኮ ነው አይደል ማወቅ ያለብን። ለዚህ ነው በብዛት ሂሳብ ስለማንሰራ balance ነው። ስለዚህ የቤት ኪራይ፣ ትራንስፖርት ምናምን አስቤዛ፣ ሌላውን ነገር እንዳለ ደማምራችሁ በአንድ ቀን ያለኝን ወጪ በሉና እወቁ። በወር ሁሌ calculate እናደርግ ነበር በጀታችንን ስንሰራ ከሰሪ ጋር ማለት ነው። ተከራይተን ስንኖር 6,000 ብር አካባቢ ነበር የሚያስፈልገን። ግልጽ ነው፣ 6,000 ብር። ስለዚህ እሱ calculate ይደረጋል። በወር ውስጥ የምናገኘው ገቢ ይታያል። በእንደዛ አይነት አንድ በአንድ እናስቀምጠዋለን። 6,000 ለ30 ማካፈል ማለት ነው። ግልጽ ነው። በወር ውስጥ በቀን ውስጥ ያለንን ወጪ ለማወቅ። ስለዚህ እስኪ አሁን calculate ማድረግ የሚችል ሰው ካለ ግምቱን እሺ የሚነግረኝ ሰው የቀን እንትና እሺ በቀን ከ100 በታች እሺ 100 ብር አካባቢ ማለት ነው። ስለዚህ አሁን በእሷ ህይወት ውስጥ የገንዘብ inflow speed ኡ በቀን ውስጥ ስንት መሆን አለበት? Minimum 101 መሆን አለበት። Positive የሆነ ለመኖር ውጤቷ positive እንዲሆን result ቷ positive እንዲሆን ከፈለገች 101 ብር በቀን ማስገባት አለባት። ስለዚህ የወር ገቢዋ በቀን ማካፈል አለበለዚያ በየቀኑ ገቢዋን ለመጨመር መስራት አለባት። ሌሎቻችሁ እንደዚሁ calculate አድርጉት። ቀን በማለፉ ምክንያት ያን ያክል ወጪ ያለብን calculate ስታደርጉት አንዳንድ ጊዜ ይገርማችኋል። እንዴ ይሄን ያክል ነው እንዴ ወጪ? ትናንትና ቁጭ ብዬ training ስሰጥ የተወሰኑ group ልጆች training ስሰጥ የወር ገቢ calculate አደረኩና ከድሮ ህይወቴ ጋር ሳወዳድር ማለት ነው። ከዛ ስንት ሆነ? ካልተሳሳትኩ ጠፋብኝ ይሆናል እንደምን 1,000 ብር አካባቢ መጣ በቀን ማለት ነው። ከዛ እሱን ጭምር አካፈልኩት በሰዓት እና በሰዓት አካፍለው 1,000 ብር 2,000 ብር እንዲህ አካባቢ መጣ በሰዓት ማለት ነው። ስለዚህ በሰዓት ማገኛ ያን ያክል ነው፣ በሰዓት ያን ያክል አላወጣም። ስለዚህ ሁሌ positive ነው ማለት ነው የሚሆነው ውጤታችን። በሰዓትም ጭምር calculate አድርጉ። ከዛ አንድ ሰዓት ያንገበግባቸዋል ገቢያችን፣ ወጪያችንም እንደዚህ በሰዓት ጭምር እናካፍልና እንወቅ። ተኝተንም ወጪ ይወጣል ጊዜ ስለቆጠረ ብቻ። ስለዚህ ያ speed ያስፈልጋል። Everything cost አለ። ይሄንን cost እያንዳንዳችን እንወቅ። ሁሉም ነገር ደግሞ የሚወሰነው በማን ነው? በእኛ ጭንቅላት ነው። ይሄን ጭንቅላት ደግሞ control የሚያደርገን ማን ነው? ስሜታችን ነው። ሰው ስሜቱን ከተቆጣጠረ ሀሳቡን ይቆጣጠራል፣ እንደዚህ ኪሱን መቆጣጠር ይችላል። ብዙዎች አይታችሁ እንደሆነ ገንዘብ አይረባልኝም፣ እኔ ገንዘብ ገንዘቡ አይደለም። እስኪ ከኪሳችሁ ገንዘብ አውጡና ጠይቁት። ትሆንልኛለህ አትሆንልኝም በሉት ነው። ዝም ነው የሚለው፣ በራሱ ምንም አይደለም። የኔ 100 ብር እሷ ጋር ጊዜ save የሚደረግ ከሆነ እኔ ጋር ሲመጣ ደግሞ በአንድ ጊዜ ብርር የማደርገው ከሆነ ብሩ አይደለም ማለት ነው። ማነው ችግሩ ያለው? ያዢው ጋር። ስለዚህ emotionally control ማድረግ ከቻልን ራሳችንን በ speed ለውጥ ማምጣት እንችላለን ማለት ነው። Just because time is passing by and your cost increases, what costs do you give example? ምሳሌ እንግዲህ ቅድም ሁለት ነገሮች ሰጠኋቸው። አንደኛው ጊዜ ብቻ በማለፉ የሚቆጥሩ ነገሮች ምን አሉ በህይወታችን? አንደኛው የቤት ኪራይ ብለናል። ሌላ ጊዜ ብቻ በመቁጠሩ አሰባችሁትም አላሰባችሁትም? እሺ፣ እድሜ ጥሩ፣ እድሜ ጊዜ ብቻ በመቁጠሩ ይሄዳል። ግን አሁን ስለ cost ነው የማወራችሁ። ወጪ የሚያስወጣ የገንዘብ ወጪ። እሺ፣ የምግብ cost ጊዜ ብቻ ስለቆጠረ የምግብ ወጪያችን ይጨምራል ወይስ አይጨምርም? የፈለገ ብንጾም ብናከፍል፣ ግልጽ ነው። የፈለገ ብናከፍል ካከፈልን በኋላ እንዴት እንደምንበላ ታውቃላችሁ። 3 ቀን የከፈለ እኮ ለ6 ቀን እንኳን እንደውም cost ይሆናል አንዳንድ ጊዜ አይደል? ርቦን የበላን ቀን ወጥ የነካው ሰው ራሱ እስከማይቀረን የምንበላበት ጊዜ አለ። ሲርበን እንደዛ እንላለን። መልካም። ሌላ የምግብ ወጪ ጊዜ ስለቆጠረ ብቻ አውቶማቲክ ነው። የቤት ኪራይ በዚህ አውቶማቲክ ነው። ሌላ የሚታያቸው ወጪ ከጊዜ ጋር ራሱ እየጨመረ የሚመጣ ወጪ። እሺ፣ ሞባይል ካርድ እሱ ከጊዜ ጋር ነው ወይስ ከኛ ውሳኔ ጋር? ለነገሩ ጊዜ አሁን አሁን ስታስቡት ጊዜ ዝም ብሎ ከሄደ ከሰዎች ጋር communicate ሳናደርግ ረጅም ጊዜ ከሆነ ምን እያስፈለገን ይመጣል? መደወል፣ communicate ማድረግ እያስፈለገን ይመጣል። ሞባይል ካርድ። ሌላ ጊዜ ስለቆጠረ ብቻ የሚቆጠር መብራት ይቆጥራል። ቆጣሪ ካልተበላሸ በስተቀር ስናበራ ነው የሚቆጥረው እሱ ነው። ግን ደግሞ እውነቷን ነው። ምክንያቱም ለምሳሌ የሰው ልጅ እንጀራ መብላት ያስፈልገዋል። እንጀራ ለመብላት ሁልጊዜ ጊዜ ሲቆጥር ያልቃል። ሲያልቅ on አድርገን ነው የምንጋግረው። ሌላውንም እንደዚህ። ሌላ ጊዜ ስለቆጠረ ብቻ የሚቆጥር። እሺ፣ ምን አለ? ውሃ ጊዜ ስለቆጠረ፣ ምክንያቱም ጊዜ ሲቆጠር ቅድም ሰውነታችን ይቆሽሻል ብለናል። ለመታጠብ ብለን በገዛ እጃችን እንከፍታለን። ስንከፍት ይቆጥራል። እሺ፣ መብራትና ውሃ አለ። እሺ፣ ሌላ? እሺ፣ ልብስ ቢቀመጥ ራሱ እየተበላሸ ይመጣል። ቢቀመጥ ራሱ እንዲያውም ከማስቀመጥ ብዙ ጊዜ ምን ማድረግ ይሻላል? መልበስ። መኪናም እንደውም ብዙ ሲቀመጥ ይበላሻል ተብሎ መንዳት በመንዳት ጊዜ በማለፉ ምክንያት እንትን ይላል። እንደዚሁ በመቀመጡ። ስለዚህ ልብስ። ሌላ? እሺ፣ አመታዊ ግብር በጣም ጥሩ ሀሳብ አመጣ። አመታዊ ግብር አመት ጊዜ በቆጠረ ቁጥር ምን ይሆናል? ያ ግብር ይመጣል፣ የቤት እንከፍላለን። በጣም ጥሩ። ሌላ? እሺ፣ ፀጉር ጊዜ በሄደ ቁጥር ፀጉር ምን ይሆናል? ያድጋል። ሲያድግ ወይ ይስተካከላል ወይ ይሰራል። ግልጽ ነው። የሴቶች ከሆነ ሲበላሽ ይሰራል። ጊዜ በሄደ ቁጥር የግድ። በነገራችን ላይ ሁሉ ነገር ከጊዜ ጋር ወጪ ያለው ወይስ የለውም ነው። አሁን ብንዘረዝር አንዳችም ወጪ ከጊዜ ጋር የማይገናኝ የለም። ከጊዜ ጋር የማይገናኝ ምናልባት የቅንጦት ጉዳዮች፣ ምናልባት የመዝናናት ጉዳዮች ካልሆኑ በስተቀር በህይወት ለመኖር የምናወጣቸው ወጪዎች፣ መሰረታዊ ወጪዎች እንዳለ ከማን ጋር የተያያዙ ናቸው? ከጊዜ ጋር። ነገር ግን እንዲህ አይተን አናውቅም። ከጊዜ ጋር አይተናል። ስለዚህ careless ነው። ማኪያቶ እየጠጣን ቅድም ሳሚ እኮ ነገረ። እኔ እኮ ካፌ ሲከፈት ብዙ ጊዜ እዛ ይመስለናል። አዲስ ካፌ ተከፍቷል ካልሄድን ሁሉ እኮ ይባላል። እዛ ተከፍቷል። እንደውም ካፌ ብዙ የሚያውቅ ሰው እንደ senior ኢትዮጵያዊ ሁሉ የሚታይበት ዘመን ነበር ድሮ ነው። ማለት ካፌ የት ነው ደውሉለት እሱ ያውቃል። ሁሉንም በማወቁ እሱም pride ይሰማዋል። ሌላው ደግሞ ምን ይሆናል? ያከብሯል። ካፌ ማወቅ እና ይገርመኛል አንዳንድ ጊዜ እንደዚህ ድረስ እንዴት ተሸውደናል። ማለት ደግሞ ካፌ everyday ይከፈትና everyday ይዘጋል። ስለዚህ እነሱ ሲከፍቱ እኛ ሄደን ስናስመርቅ፣ እነሱ ሲከፍቱ እኛ ስናስመርቅ፣ በኋላ እኮ አለቀ ማስመረቅ።
ተረገሙ ማለት ነው ባጭሩ። ስለዚህ ከጊዜ ጋር መሄድ አለብን ወይስ የለብንም? ዛሬ ነው መወሰን ያለብን። ከዛሬ ጀምሮ it's all about time። እኔ ሩጫዬ ብሏል ኃይሌ ከጊዜ ጋር ነው አለ። ስለዚህ ከማንም ጋር መሮጥ አቁም እና ፊሽካ ሲነፋ ራሱ ሰው አያይም። አንዳንድ ሰው አይታችኋል፣ ሲሮጥ ሰው ያላል ኃይሌ አልተዋጣም ሰዓቱን ነው የሚለው። እዛ ጋር ሲሮጥ ሁልጊዜ ዙሪያውን ሲሮጥ ማለት ነው ማኔጀር አቶ ይነግረዋል። ወደ ላይ ቀና እያለ ስቴዲየም ላይ ያለውን ሰዓት ያላለቀ። ለዚህ ነው አንዳንድ ጊዜ እሱ ከገባ በኋላ ቤት ደርሶ ሻወር ወስዶ nap አድርጎ ከዛ ተነስቶ ቲቪ ከፍቶ ሩጫው ነው። ለምን እሱ የሚሮጠው ከሰዎች ጋር አይደለም። ከሰው ጋር ከሮጥን እኮ pace ኣችን extraordinary ውጤት ሊያመጣ አይችልም። መሆን ያለበት ከማን ጋር ነው ሩጫ? ከጊዜ ጋር አለቀ። 24 ሰዓት በየቀኑ ይሰጠናል። ስንሮጥ ሩጫው ከማን ጋር ነው? ከጊዜ ጋር። ብዙዎቻችን ግን አካባቢ አይተን ነው የምንሮጠው። አካባቢው ተረጋግቷል፣ ብዙም ችግር የለም። ቅድም እንዳሉት አካባቢው ወረፋ እየያዘ ወረፋ እንይዛለን። በቃ አካባቢው ብዙ ጥድፊያ የሚያስፈልገው አይደለም። እዚህ ኢትዮጵያውያን ከዚህ አሜሪካ ሄደው ለውጥ እንዳልላችሁ ውፍረትና ምናልባት የተወሰነ ዶላር ነው። ስለዚህ ውፍረትና የተወሰነ ዶላር የሚያመጡት በምን ምክንያት ነው? አካባቢው ስለሚሮጥ። ስለዚህ ሰው አይቶ ቁጭ ማለት ነውር ጭምር እኮ ነው ባይዘው። ለዚህ አይደል የዘመድ ሆናችሁ ስትሄዱ አሉ አሜሪካ ልክ እንደገባችሁ ማለት ነው ይቀበሏችኋል ምናምን። ከዛ በኋላ መቼ ነው የምትሄደው? እንደዚህ መስላችሁ እናንተ ወይ ሲመጡ ተበላሹ ብትሉ በሚቀጥለው እዛ ቆይታችሁ ሰው ሲመጣ እናንተ ገና ሲመጣ ደግሞ እናንተ ትደውል እኔ ነው መቼ እንደምትመለስ ንገረኝ። 4 ቀን ምናምን የሚባል ነገር ሰው ጋር መቆየት ነው። ስለዚህ ተነስተው ይሰራሉ። እንዴት ችግር የለም። አክስቴ ጋር ሄዳለሁ፣ እሷ ከደበረችኝ አጎቴ አለ፣ ከዛ mother ጋር መመለስ ይችላል። ከዛ እንጀራ አባት የማይጠፋ ከዛ ጎረቤት ይቀበላሉ። አሁን ግን እነሱ ነገሮች እየጠፉ ነው አይደል? እየጠፉ ነው። ድሮ ድሮ ላይ በየቤታችን አሁን እንግዳ ይመጣል ሰው። ድሮ ሰው ሲመጣ ቡና ይፈላል የግድ ነው ማለት እንጀራ ይቀርባል የግድ ነው። አሁን ሰላም ነው እንዴት ነው ምናምን በቃ እናወራ እናወራለን በቃ ጨረስን ወደ ቤት። ስለዚህ በፊት እኮ እቤት ከሌላ የደን ሌላ ቦታ እንደገባ ቀጥታ መሶብ ውስጥ ነበር የሚገባው። ማንም ዞር ብሎ አያይም። አለቀ። እዚህ ይለኛል ኬንያ ሰው ሄደው 2011 ይመስለኛል በ team ሄደው በጣም ርቧቸዋል። እዛ በቃ አንድ አበሻ አገኙ። እሷ ጋር ሄዱ ምናምን ከዛ ሄደው ለካ አበሻ መጣ ተቀይሮ አውርታ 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 ምን አለቻት? እንግዲህ ቅረብ አለች። ትበሉ እንዴ ግልጽ ነው። ትበሉ እንዴ ማለት በቃ ትበሉ ላትበሉ ትችላላችሁ ማለት ነው። እንደራባቸው ሄደው እንደራባቸው መጡ። ይሄ ደግሞ የለመደ ወግ ይባላል። አያችሁ ውጭ ስትሄዱ ለማንኛውም አያቴ ምን ትላለች? በክፉ ቀን ተለማመዱ ምንም ረሃብ እሱን እንድንለማመድ አይደለም የምነግራችሁ። ያ culture እየቀረ ስለሆነ ተነስተን እየሰራ ነው ኢትዮጵያ ውስጥ። መዋደዱ እንዳለ culture ኡ እንዳለ ሆኖ ነገር ግን አክስቴ ጋር አጎቴ ጋር ሄጄ እኖራለሁ ምናምን እበላለሁ። አሁን ብዙ እቤት የሉማ አክስቴና አጎቴ ስራ ሄደዋል። ሰራተኛ ትላለች፣ ከዛ ትከፍታለች። አቤት አክስቴ ጋር ነበር ማንም እንዳይገባ ብለዋል። ገብቶ ነው አለቀ። ሲጀምር መሄጃ ጊዜ ስናገኝ ነው። አሁን ይሄ ሁኔታው አስገድዶን ከመቀየር ይልቅ ባህላችንን culture ኣችንን ይዘን ምን ማድረግ ነው? ወጥረን በመስራት ጊዜን መቅደም አለበት። እኛ ከፊት መሄድ አለብን። ዞር እያለን ጊዜን እንድናየው እንጂ ወደፊት እያየን አቤት ዘመን እንዴት ይሮጣል እያለ በጣም ደርስበትም ብለን ማለክለክም እዚህ ውጋት እንዲያዘው ሰው መሆን የለብንም። መቅደም መቻል አለብን። እሱን የሚያሳየን ነው። So slow is costly and fast is profit። ታዲያ ሁለቱን አወዳድረን ስናይ በፍጥነት መሄድ ወደ አንድ ቦታ profit ነው፣ ትርፍ ነው። ቀስ ማለት ምንድን ነው? ኪሳራ ነው ወይም ዋጋ ያስከፍላል። በአረማመድ ቀስ ማለት ዋጋ ያስከፍላል። ብዙ ሰው ግን ጭንቅላታችን ውስጥ አይደለም ከድሮ ጀምሮ ያሉ ተረት ተረቶች አሉ። Maybe ለፓርላማ ማስጸደቅ አለብን እነዚህ ተረቶች ይሰረዙልን ብለን ማለት ነው። Apply አድርገን አንድ 10,000 ፊርማ አሰባስበን የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ ሲሮጡ የታጠቁት ሲወድቁ ይፈታል፣ የረጋ ቅቤ ይወጣዋል። ስለዚህ ተረጋጋ ተረጋጋ ብሎ ነገር አለ። እያንዳንዱ አባት እየሮጠች እየሄደች ስትሮጥ ደግሞ በመብራት በውሃ በፀጉር በሆድ በልብስ በሁሉ ነገር ብር ይዞ እየሄደ እንዴት ነው ተረጋጋት ማለት? ተረጋጋና ከኛ እኮ ይለያዩ። አሁን ተረጋጋ፣ የዘመኑ ተረጋጋ ምንድን ነው?
አትጣደፍ ግን ቸኩል ነው። ግልጽ ነው። መጣደፍ አያስፈልግም፣ ግን በፍጥነት መስራት አለብን። Okay, steps to bring speed። ታዲያ speed እንዴት እናምጣ ወደ ህይወታችን? ብዙ ሰው አይታችሁ እንደሆነ በሬዲዮ interview የሚደረጉ አሉ፣ በቲቪ interview የሚደረጉ አሉ፣ ጋዜጣ ላይ የምታዩቸው፣ በአካባቢያችሁ የምታዩቸው ሰዎች፣ ድንገት ተነስተው የሚለወጡ ሰዎች የሆነ መጽሐፍ ላይ እንዲህ እንዲህ ነገር አንብቤ ይሉና አንድ idea አንድ መጽሐፍ ላይ ወስደው ህይወታቸው ከዛ በኋላ completely ተቀይሯል። ስለዚህ የንባብ ባህልን ማዳበር፣ ንባብ እንደው እስከ አምና ድረስ፣ እስከ 2007 ድረስ ኢትዮጵያ ውስጥ ተቀብሯል ማንበብ የሚባለው። ለዚህ ነው ኢትዮጵያዊ ደራሲ ሀብታም አታገኙ። 50 መጽሐፍ ቢያሳትም ለልጆቹ ትምህርት ቤት ፊት በመከራ ነው የሚከፍሉት። ለምን? ገዢ የለም። ገዢ የሌለው ለምንድን ነው? አንባቢ የለም። ለምን? በቃ የረሳ ቅቤ ወጥቷል። ማንበብ ደግሞ ምናልባት ነፃ ሊያደርግ ይችላል የሚል አስተሳሰብ አለ ኢትዮጵያ ውስጥ ብቻ ይሆን። ለምን? ከዚህ በፊት የሚያነቡ እንግዲህ የመጀመሪያ አንባቢዎች ምን እንደሆኑ አላውቅም። ብዙ ጊዜ የሚያነቡ ሰው እዚህ ጋር ሸጉጦ እዚህ ጋር ጫት የሚይዝ ነው ወይም ደግሞ ትንሽ crazy የሆኑ ናቸው እና ሰው ነካ ያደርጋል። ማንበብ ነካ ያደርጋል የሚል ነገር almost ጂናችን ውስጥ ተቀምጦ ነው። ይሄ መውጣት አለበት። ስለዚህ reading changes people life፣ በጣም በጣም ይቀይራል ማንበብ። በእኔ ህይወት ላይ ማንበብ በቃ እንደ እንትን ነው የማየው፣ እንደ ታላቅ ወንድም መጽሐፎች አማካሪዎቼ ናቸው። ችግር ሲገጥመኝ በምንም የህይወት ዙሪያ ላይ ቀጥታ መጽሐፉ ላይ ተመሳሳይ ርዕስ ፈልጌ ሄጄ አነባለሁ። አድርግ የሚለኝ አደርጋለሁ፣ ለውጥ አመጣለሁ። ባሩ ይሰራል። ምርጥ አማካሪ ነው መጽሐፍ። እስኪ በመጽሐፍ ህይወቴ ተቀይሯል የምትሉ፣ ህይወቴ ተቀይሯል፣ በጣም ጥሩ። ኪሳቸው የተቀየረ በመጽሐፍ በማንበብ ኪሳቸው የተቀየረ፣ በጣም ጥሩ። የቤተሰብ ህይወታቸው የተቀየረ ሰዎች፣ ያላችሁ ፍቅር ያላችሁ ሰላም የተቀየረ፣ በጣም ጥሩ። እነዚህ ሰዎች እንግዲህ አንብበው apply አድርገው ነው። በአለማንበብ እኛ slow እንድንሆን ያደርጋል። ከዓለም ጋር እኩል መረጃ መሰብሰብ አይደለም፣ novel አይደለም፣ ጋዜጣና መጽሔት አይደለም፣ ዜና አይደለም የማወራቸው። About ስለኛ ህይወቴን ለመቀየር እንዴት ማሰብ፣ እንዴት መናገር፣ እንዴት መተግበር እንዳለብኝ የሚያሳየኝ የሚያስረዳኝ ሳይንሳዊ ሂደቴን ተከትሎ ሊሆን ይችላል፣ spiritual belief system ን ተከትሎ ሊሆን ይችላል፣ የሚያሳየኝ ያስፈልገናል። ስለዚህ ሁለተኛው do a number that really scares you። በህይወታችን ብዙ ጊዜ የምንሰራቸው ስራዎች ቁጥር፣ የድግግሞሽ ቁጥር የሚያስፈራንን አይነት ሳይሆን የምንፈልገው የምንችለው የአቅሜን ያክል የሚባል ነገር አለ። እሱን አታድርጉ። ምንም ነገር ይሁን አንድ ከባድ ቁጥር አንሱና ምን አድርጉ? ይሄን ቁጥር እሰራዋለሁ በሉ። ብዙዎቻችን የሚያስፈራንን ቁጥር target አናደርግም። ካለኝ ጊዜ፣ ካለኝ ፍላጎት፣ ካለኝ ውጥረት፣ ካለኝ እውቀት አኳያ ይሄን ያክል እሰራለሁ ነው። እስቲ የሚያስፈራ ቁጥር ተለማመዱ ለአንድ ወር። ከዛሬ ጀምራችሁ ለመጪው አንድ ወር ለ30 ቀን የሚያስፈራ ቁጥር። Networker ከሆናችሁ እንደኔ በቀን ውስጥ 100 ሰው prospect ማለት በወር 3000 ይቻላል። አዎ። እንዴት? ማሰብ። ግልጽ ነው። ጭንቅላት የተሰራው ለምንድን ነው? ለማሰብ ነው። ማሰብ ማለት መጨነቅ አይደለም። ብዙዎቻችን ግን የጭንቅላትን ስራ ትተነዋል። ብዙዎቻችን የምንጠቀምበት ለመናደድ፣ ተንኮል ለማሰብ ነው፣ ተንኮል ለማሰብ፣ ድብርት ምናምን ለማስተናገድ፣ ለመተኛት፣ እረፍት ለማግኘት ምናምን ነው የምንጠቀምበት። አሁን ግን የሚያስፈራን የሆነ ቁጥር እንያዝና እሱን ምን ይላል apply፣ ከዛ እንዴት ብለን እናስብ፣ breakdown እናወጣለን። በፌስቡክ ይሄን ያክል፣ በስልክ ይሄን ያክል፣ በ text ይሄን ያክል፣ በአካል መተዋወቅ ይሄን ያክል፣ በ business card ይሄን ያክል ምናምን ብላችሁ ከፋፍሉትና 30 የሚያስፈራችሁ በቤት ውስጥ ምናልባት በጣም ፍቅር የቀዘቀዘ ከሆነ፣ የደከመ ከሆነ ወይም ሊሞት ከደረሰ ያንን ከፍ ለማለት የሚያስፈራችሁን ያክል ቁጥር ሰዓት በቤት ውስጥ ቆዩ። የሚያስፈራችሁን ያክል ጊዜ ለቤት አገልግሎት በመስጠት፣ ውይ ምናልባት ከስራዬ ላይ ብቀንስ፣ ከትምህርቴ ላይ ብቀንስ ብጎዳስ የሚለው አንድ ወር exercise አሉ። ካላዋጣ ችግር የለም፣ በሚቀጥለው ወር መቀየር ይቻላል። Speed ን ለማምጣት የሰው ልጅ እስከ ዛሬ የሚሰራበት፣ የሚኖርበት፣ የሚተገብርበት ፍጥነት ከቁጥር ጋር የተያያዘ ነው። ከቁጥር ጋር የተያያዘ ነው። ከደቂቃ ሊሆን ይችላል፣ ከሰከንድ ሊሆን ይችላል። ከምንሰራው ስራ የራሱን የቻለ ቁጥር አለ በቀን ውስጥ። እሱን ቁጥር በጣም የሚያስፈራ ቁጥር አለ። የሚያስፈራ ቁጥር። እስቲ በቀን ውስጥ ስንት prospect አድርጋችሁ ታውቃላችሁ? Networker የሆናችሁ ሰዎች ስንት prospect አድርጋችሁ ታውቃላችሁ? ከፍተኛ ቁጥር። እሺ 20፣ ሌላ? እሺ 35፣ ሌላ? እሺ 14፣ ሌላ? 150፣ ሌላ? እሺ 50፣ ሌላ? ከላይም ያላችሁ? እሺ 150፣ ሌላ? እሺ አቤት 25። እስቲ አሁን የሚያስፈራ ቁጥር የተናገረ ሰው አለ? አይገርምም? 150 የሚያስፈራ ነው። 150 የሚያስፈራ ነው ወይስ የመዝናናት ያክል ነው? የመዝናናት ያክል እንዴ! እኛ እኮ የማስታወቂያ ስራ እኮ ነው የምንሰራው አይደል? ስራችን ምንድን ነው? Advertisement እኮ ነው። 150 ሰው የሚያስተዋውቅ ድርጅት አይታችሁ ታውቃላችሁ? ለ150 ብቻ በጋዜጣ፣ በቴሌቪዥን፣ በሬዲዮ፣ በቢልቦርድ ሲያደርጉ every day ለስንት ሰው የሚያስተዋውቁ ይመስላችሁ? እሱን እኮ ነው የምንተካው እኔና እናንተ። ስለዚህ advertisement ኣችን ከፍተኛ መሆን አለበት። እኔ በወር ውስጥ ከፍተኛ ሰርቼ የማውቀው በቁጥር እንደዚህ ማለት ነው ያቀበልኩት 600 ነው። ይህ የሚያስፈራ አያስፈራም? ከዚህም በላይ የሚሰሩ ይቻላል። ለማንኛውም በ3 ወር ውስጥ አንድ ሰው ለ10,000 ሰዎች ካልደረሰ ማስታወቂያ አይሰራም። ስለዚህ የሚቀይር ቢዝነስ ሌላ ሌላ ልትሰሩት የምትችሉትን በ speed ልትሰሩ የምትችሉትን ስሩ። ማታ ማታ ቁጭ ብዬ ይሄንን ስራ ስጀምር ማስበው የነበረው ምንድን ነው? እንዴት አድርጌ ነገ ላስተዋውቅ፣ አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አምስት ሰው፣ 10 ሰው፣ 20 ሰው፣ 100 ሰው እንዳትጭበረበሩ። Advertisement ነው የምንሰራው፣ ማስታወቂያ ነው። በተቻለ መጠን as many as possible አስተዋውቁ። የሚያስፈራ አንድ ቁጥር እስኪ ለዛሬ የሚወስድ ሰው፣ እኔ ለመጪው አንድ ወር የሚያስፈራ ይሄን ቁጥር ወስዳለሁ። እንግዲህ በሁሉም ህይወታችን ይሰራል። አሁን ስራ ላይ ምሳሌ ወስጄ እያወራኋችሁ ነው እንጂ በቤት ውስጥ ቅድም ነገርኳችሁ። ግልጽ ነው። በቤት ውስጥ፣ በ spiritual life፣ በመንፈሳዊ ህይወታችሁ ስንት ደቂቃ ነው ጸሎት የምታደርጉት? ይህንን እዚህ መጠየቅ ጥሩ አይደለም። ብዙዎቻችሁ text ነው የምልከው። አንተ ታውቃለህ፣ ያው አልቸኮልም። ምግብ ልንበላ ስንል በስመ አብ ቢስሚላህ እንኳን ቢስሚላህ እንዲሁም የመጀመሪያው ጉርሻ እዚህ ከደረሰ በኋላ ጸሎቱ የሚደርሰው በጣም short። እንደውም አንዳንዶቻችን ወደፊት ሬዲዮ ራሱ ማነው የሆነ ነገር record ሳናደርግ አንቀርም። ሞባይላችን ላይ record አድርገን ጸሎቱን ጠቅ አድርገን እሱ ምንበላም እንችላለን። Short cut በጣም አያዋጣም። Short cut። አንድ ጊዜ አንድ አሞራ ምን አደረገ? በጣም ወርቃማ አሞራ ነው፣ የሚገርም ላባ አለው። ከዛ አንድ ጊዜ ዛፍ ላይ ቁጭ ብሎ ሲያይ አንድ ገበሬ ትላትሎችን ይዞ ወደ ገበያ ሊሸጥ ይሄዳል፣ የሀረር ትሎች። ከዛ ሲያይ ገበሬውን ጠራውና ያ አሞራ ምን አለው? እባክህ ከዚህ ከእንትን ስጠኝ፣ ከዚህ ከትሎች ትንሽ ስጠኝ፣ እወዳለሁ ትሎች መብላት። አይ አይቻልም፣ አልሰጥም አለው። የሚሸጥ ነው፣ ስለዚህ መግዛት ትችላለህ። የኔማ ገንዘብ እኮ የለኝም። ገንዘብ ከሌለ በቃ ልሸጥልህ አልችልም። ሁሉ ወርቃማ ላባ አለኝ ይሄ ልስጥ። ከዛ ሲያየው ላባው ቆንጆ ነው፣ በጣም ጥሩ። ሁለት ላባ ሰጠው፣ ሁለት ትል ተቀበለ። እሱን በላ። በቃ እንዲህ ደስ ቢል መረረው። ዛፉ ላይ ቁጭ ብሎ ጠዋት ጠዋት ገበሬ ሲመጣ ላባውን እየሰጠ ሲበላ፣ እየሰጠ ሲበላ፣ እየሰጠ ሲበላ ከተወሰኑ ወራት በኋላ አንድ ቀን ገበሬው መጣ። ሲመጣ በል ስጠኝ አለው። ከዛ ሁለት አንስቶ ሊሰጠው ሲል ሲያይ ላባ ጨርሷል። ጨርሷል፣ በቃ ሊሰጥ አልችልም። ወይኔ ወደፊት እሰጥሃለሁ ካበድረኛል፣ ግድ የለም። ከዛ በሮ መብላት ሳይችል potential ኡ በልቶ ጨረሰ። እኔና እናንተም በ speed የምናድገው ነገ በረን መብላት የምንችልበትን አቅም አሁኑኑ እንድንጠቀምበት ነው። ብዙዎቻችን ግን ቁጭ ብለን ይሄንን በረን ለብዙዎች የሚተርፍ ነገር ለዘላለም የምንጠቀምበትን ነገር potential ኣችንን አውጥተን እንሸጠዋለን። በምንድን ነው የሰው ልጅ የሚሸጠው? እስኪ ክንፍ ነቅሎ አንድ አሞራ ሸጠ። ግልጽ ነው። ለምን ብሎ? ለምግብ። በሰውኛ ተርጉሙልኝ። በሰውኛ ምን ምን ስናደርግ ነው ላባ መሸጥ የሚባለው? እንግዲህ የዛ አሞራ potential ኡ አቅሙ ምንድን ነው? ትልቁ የተሰጠው የዓላማ ነበር፣ ውበት የሚበርበት ነበር። በሚበርበት ፋንታ እሱን ወደ ምን ቀየረው? ለምግብ አዋለ። ስለዚህ ምንድን ነው የሰው ልጅ ምን ሲያደርግ ነው ላባ ሸጠ የሚባለው? ጊዜውን ለሌላ ሰው ህልም ማሳኪያነት ሲጠቀምበት ይሄ ነው potential መሸጥ። የሌላ ሰው ህልም ማሳካት ማለት ደግሞ አንደኛው ተቀጥሮ መስራት። ስለዚህ ተቀጥራችሁ የምትሰሩ ሰዎች ስንት ላባ ቀራችሁ? እኔ አውቀዋለሁ ማለት እናንተ የምታውቁት ነው። ዛሬ ያላችሁን እድሜ እስከ ጡረታ ያለው ስንት ነው? በአመት አንዳንድ ላባ ቢሆን የምንነቅለው 65 ላይ ጡረታ ስንወጣ ከዛ ምን ያደርጋሉ? ላባ አልቋል ብለው ወደ ቤት ይሸኛሉ። 65 ላይ እኮ experience አለ፣ ልምዱ አለ፣ wisdom ኡ አለ፣ ጥበቡ አለ፣ ሰዎችን በአግባቡ መያዝ ብቃቱ አለ። በዛ ሰዓት እኮ ነው የምንወጣው። ማገልገል በምንጀምርበት ሰዓት ነው። እንደ ማስቲካ ታኝከህ ጣዕሙ ያልቃል፣ ሲከፋ ሌላ ሰው ማስቲካ ይገባል። ስለዚህ ከዛሬ ጀምሮ ላባ መንቀል አቆማለሁ የምትሉ ሰዎች ካላችሁ ላባ መንቀል አቆም፣ እኔ ላቤ እበርበታለሁ እንጂ ነቅዬ አልሸጠውም ለምግብ። በጣም ጥሩ። ስለዚህ አቁመናል ማለት ነው። ያንን ለማምጣት speed ያስፈልገናል። Do a number that really saves you። ለገንዘብ ለምሳሌ prospecting ብለናል። ሌላው exercising፣ exercise ስፖርት የማይሰሩ ሰዎች ብዙ አሉ። እስቲ ዛሬ ዛሬ ማታ ከመተኛት ማታ ስፖርት መስራት ችግር አለው? የጤና ባለሙያ ካላችሁ ችግር አለው? ማታ ስፖርት መስራት የለውም ያላችሁ የጤና ባለሙያ ነው። በጣም ጥሩ። ስለዚህ ችግር የለውም ብለዋል። ችግር ካለ ወደፊት እንከሰዋለን። ስለዚህ ችግር የለውም ስላለ ማታ ምን እናድርግ? ስፖርት እንስራ ዛሬ። እስቲ የሚያስፈራ ደቂቃ ነገር የሚያስፈራ እስከ ዛሬ ያልነካችሁ እውነት ብነካው ሲያልቅ faint ላደርግ እችላለሁ ምናምን የምትሉት የሚያስፈራ ደቂቃ የሚነግረኝ የሚሰራ ሰው ነው፣ የሚሰራ ሰው ነው የሚነግረኝ። እሺ፣ 5 ሰዓት ብሰራ በጣም አስፈሪ ነው። በጣም ጥሩ። 4 አያስፈራም፣ አያስፈራም። Normally ስፖርት ትሰሪያለሽ? እሱ ነው ችግሩ። By the way አሁን ስትነግረን ራሱ አላላበንም። 5 ሰዓት ይህ ዕዳ ነው እንዴ ወይስ ስፖርት ነው አይነት ነገር። በጣም ጥሩ። ከዚህ በፊት ምን ያክል ትሰሪያለሽ? ከ3 እስከ 4 ትሰሪያለሽ። ዛሬ ወይም ደግሞ በመጪው 24 ሰዓት ውስጥ ለ5 ሰዓት ለመጀመሪያ ጊዜ ብትሞክሪ ለሚቀጥለው ከዛ ወዲያ ስታወሪ ወደፊት እስከ ስንት ሰዓት ሰርተሽ ታውቂያለሽ ምናምን ሲባል record ሰበርሽ አልሰበርሽ? ይሄ speed ይባላል። ግልጽ ነው። በእንደዚህ አይነት ግን ስፖርተኛ ነሽ? ስፖርተኛ አይደለችም። አያችሁ፣ እንዲህ አይነት ኢትዮጵያዊ ነው። ከ3 እስከ 5 ሰዓት እስከ 4 ሰዓት የሚሰራ ኢትዮጵያዊ አለ። ዲያስፖራ አይደለችም፣ ኢትዮጵያዊ ነች። እንደዚህ የሚሰራ ለጤና ማለት ነው። ሌላ የሚያስፈራው ቁጥር የሚነግረኝ ሰው ችግሩ ሰው አሰቀለችው። እሺ፣ 1 ሰዓት ከዚህ በፊት ሰርተህ የምታውቀው maximum ስንት ነው? በጣም ጥሩ። 40 ደቂቃ ሰርቷል። በ20 ደቂቃ 20% ጨመረ ማለት ነው። Almost ወደ 20% ነው 30% የሚሆን በፊት ከሚሰራው ላይ መጨመር። በመጪው 24 ሰዓት ውስጥ ትሞክረዋለህ። Please አድርጉት። እንደዚህ አይነት training ወደ እናንተ ወርዶ ህይወት የሚሆነው መቼ ነው? Exercise አድርገን ዋጋ ስንከፍል። አሁን የምናወራው እዚህ ጋር ምቾት ነው። የሚመቸው እኮ ቁጭ ማለት ነው። ከመስራት አለመስራት ደስ ይላል። ነገር ግን ከሰሩ በኋላ የሚያስደስተው ነው። ከሰሩ በኋላ ጤናን የሚሰጠን፣ ሞራልን የሚሰጠን፣ appetite የሚጨምረው፣ ጥሩ ረፍት የምናደርገው ወዘተርፈ ነቃ የምንለው ከሰራን በኋላ። አለመስራት የሚገርም energy ከኛ ነው የሚወስደው። እንቅስቃሴ አለማድረግ፣ ንባብ ከሆነ አለማንበብ፣ ሌሎችንም ነገሮች አለመስራት። ስለዚህ ያንን እናንተ እስቲ ጸሎት እስካሁን ድረስ እንግዲህ የሃይማኖት አባቶች ካላችሁ እጅ አታውጡ፣ ቂሙ እንዳይሰቀለበት። ሌሎች ሰዎች እንደኔ አነስተኛ ጥቃቅኖች ካላችሁ በጸሎት እስከ ዛሬ አድርጋችሁ የምታውቁት ስንት ነው? እስኪ ዛሬ ዛሬ ማታ ስትገቡ record መስበር ደቂቃውን አይታችሁ እያዛጋ እያዳፋን ጭምር የምናደርገው ሰዓት ማለት ነው። Record የሚሰብር ዛሬ በጸሎት። እሺ፣ ስንት? 40 ደቂቃ። ከዚህ በፊት አድርገሽ የምታውቂው ስንት ነው? ከ20 ደቂቃ። ስለዚህ እጥፍ ልታደርጊው ነው። ስለዚህ ተዘጋጅ፣ ለቤተሰቡ ሁሉ ነገር ምናምን ዛሬ ዛሬ እንትኑ ነው፣ ልምምዱ ነው፣ ግልጽ ነው። ልምምዱ በህይወታችን የሚገርም ውጤት በቃ እኔ ማሻሻል መሻሻል እኮ ካቆመ ተደቀኝ ጊዜ ነው። መሻሻል ካቆመ በቃ ባለበት እድገት ብቻ በሆነ level ብቻ ነው የምንኖረው። ከዛ level ለመጣል እስከ ዛሬ ያልሰራነውን አንድ አዲስ ቁጥር መፍጠር አለብን። ሌላ እሺ፣ በጣም ጥሩ። እስከ ዛሬ 1 ሰዓት ነው፣ አሁን 2 ሰዓት። አንተ በቃ የሃይማኖት አባት ነህ ማለት ነው። በእውነት ይሄ ሰዓት ላይ የሚያስገኝ by the way አያስፈልግም። የሰው ልጅ እኮ እንደውም በጸሎት ውስጥ ነው መኖር ያለበት። ነገሮች ሁሉ የሚስተካከሉት በዛ ነው። Pray። ሌላው gratitude ምስጋና። በቀን ስንት ታመሰግናላችሁ? ከዛ ያላችሁ እሺ፣ ሁለት ጊዜ ጠዋትና ማታ። የሚያስፈራ ቁጥር አሁን ንገረኝ። ከዚህ በኋላ የሚያስፈራ ወይ ይሄ ሁሉ ከየት አባቴ አምጥቼ ነው የማመሰግነው የምትለው ቁጥር። Okay፣ ለ30 ደቂቃ ያክል ምስጋና። Okay፣ እሺ፣ ስታመሰግን የምታመሰግናቸው ነገሮች ብዛታቸው ስንት ይሆናል? እስካሁን 10 ነገሮችን እየቆጠርክ። እሺ፣ አሁን 100 ነገሮችን ልታመሰግን ትችላለህ? 100 የሚመሰገኑ ነገሮች አሉ በህይወት ብለህ ታምናለህ? አይ አሁን እኮ ነው ያንተ 100 ማድረግ ትችላላችሁ። ለዛሬ ብቻ ነው። ከዛ ወዲያ በስራ እኮ መተኛት ይቻላል። ግን ለዛሬ ብቻ ይችላል። ስለዚህ ታደርገዋለህ። Great። ሌላ ምስጋና ነው። እስኪ ከዚህ በፊት ያላችሁ የምስጋና ቁጥር በቀን ከዛ እሱ በእጥፍ የሚያስደነግጥ ቁጥር ደግሞ የሚነግረን። እሺ፣ 100 አድርግና በ record ይሰብራል። By the way record መስበር ጥቅሙ ልንገራችሁ። አሁን ሁለቱ ልጆች ነገ 100 100 ካደረጉ በኋላ ነገ most probably ከብዙ ሰዎች ጋር ስለምንድን ነው የሚያወሩት? ስለ ምስጋናቸው። ማመስገን እኮ ጥሩ ነው ይላል። ጠዋት ልክ ከአንድ ሰው ጋር እንደተገናኘ ማመስገን እኮ በጣም ጥሩ ነው። ለምሳሌ አሁን እኔ ጉዳይ ትናንትና ለምን ይህ spirit እኮ ነው በህይወታችን የሚያስፈልገን። ይሁን ሰርቻለሁ፣ አሳክቻለሁ፣ ችያለሁ የሚለው ማምጣት እንደዚህ ቁጭ ብሎ አንድ ሁለት ብሎ ማመስገን እሱ ነው የምናወራው። እኔም አንዳንድ ነገሮች በመሀል በህይወት እንዲህ አድርጌ ብዬ ጣል ማድረገው እኮ ደስ እያለኝ፣ ስለዚህ እንዳይመስላችሁ ደስ እያለኝ። Trainer ኦች እዚህ ጋር ወጥተው የሚናገሩ በብዛት trainer ኦች ላይ ወጥተን የምንናገረው አዳመጥ ስለሌለ እንደሆነ ታውቃላችሁ። አንድ አሰልጣኝ ምን አለ? International level trainer ነው፣ motivational speaker ነው እና አሜሪካዊ ነው። ምን አለ? አብዛኞቻችን አለ መድረክ ላይ ንግግር የምናደርግና እንደዚህ motivational training የምንሰጥ ሰዎች በብዛት በቤት ውስጥ የሚያዳምጠን ሲሆን ያ ቁጭት ነው ተጠራቅሞ ተጠራቅሞ ሲፈነዳ ለህዝብ የሚደርሰው። ስለዚህ እስቲ በቤት ውስጥ የማትደመጡ ሰዎች future trainer ማለት ነው። በጣም ብዙ አዳማጭ የሌላችሁ በቤት ውስጥ በጣም ጥሩ። ሌሎቻችሁም ግን train ማድረግ ትችላላችሁ። የግድ ታፍኖ መፈንዳት አይደለም እንደኛ መሆን ያለበት። ግልጽ ነው። እያላችሁ አጠራቅማችሁ መስጠት ይቻላል። ሌላው read ማንበብ። እስኪ አስፈሪ ቁጥር ንገሩኝ። በቀን ውስጥ አንብባችሁ የምታውቁት የገጽ ቁጥር። ይሄ ልቦለድን አካት ልቦለድ ቁጭ ብሎ 300 ጨርሶ የሚነሳ ሰው አለ። እሱን አይደለም። የ personal development ራስን ለመለወጥ ስለ ስኬት፣ ስለ attitude፣ ስለ ቀናነት የተጻፉ መጽሐፍትን ላይ እስከዛሬ maximum አንብባችሁ የምታውቁ ከዛሬ በኋላ exercise የምታደርጉት በመጪው አንድ ቀን ውስጥ 2 ቀን ውስጥ record የምትሰብሩበት ቁጥር ቁጭ ብላችሁ ደቂቃ ከሆነ ደቂቃ፣ ቁጥር ከሆነ page ይዛችሁ እስኪ የሚነግረን ቁጥር። እሺ፣ 5 ገጽ ነው እስካሁን። እስኪ የሚያስፈራ እንደሆነ ቁጥር ንገረኝ። ይሄኛው ባደርገው በእውነት እደነግጣለሁ የምትለው 25 5 እጥፍ ባደርገው የሚያስፈራ ይመስለኛል። ስለዚህ በመጪው 24 ሰዓት ውስጥ ሞክረዋል። ከዛ ታይና ከዛ በኋላ record ምን ይሆናል? ከዛሬ ጀምሮ ለሰዎች ስንት አንብበህ ታውቃለህ ሲባል 25 አይደል? Record ይሰብራል አይሰብርም? Break your own record የሚባለው ለዚህ ነው። በ speed የሚንቀሳቀስ ሰው ምን ያደርጋል? የራሱን record ሁልጊዜ ይሰብራል። ስለዚህ break your own record። በሳምንት አንድ ነገር በህይወታችሁ record ስበሩ። አመቱ ሲያልቅ 2008 ዞር ብላችሁ ስታዩ 52 ምኖች record ኦች ሰብራችኋል። ስለዚህ በ2008 እጃችሁ ላይ የተቀመጡ record ኦች ለመስበር ባይዘው አስቸጋሪ ነው የምናወራው ነገር ወይስ የፈቃድ ጉዳይ ብቻ ነው? ከሰው ጋር ከራሳችን ትላንትና የስንፍና ደስ የሚለው በጣም ትንሽ ነገሮች ስለሰራ እነሱ ስብርብር ማድረግ ይቻላል። ወደ ላይ የወጣችሁ ስትሄዱ ነው ከባድ የሚሆነው። አሁን 25 አለ አይደል? 25 ደርሶ በአምስት እጥፍ ላባዛው ብሎ ደግሞ የዛሬ ዓመት ሊሆን ይችላል maximum ኡ ማነው minimum ኡ 125 page ሊያደርገው ነው። አሁን ራሱ ስታስበው አስደነግጥም። ግን ከ25 በኋላ ይችላል። ከ5 ወደ 25 መሄድ ከቻለ ሰው ከ25 ወደ 125 እንደዚህ መሄድ ይችላል። ስለዚህ break your own record። ሌላው advertise ማድረግ and request። Request ብዙዎቻችን አንጠይቅም። ጠይቁ ይሰጣችኋል። Spiritual life አይደለም ማውራት፣ አንኳኩ ይከፈትላችኋል ይባላል። ብዙዎቻችን ግን የምንጠይቀው ነገር ራሱ ትንሽ ምን ያለ ኮንዶሚኒየም ቢደርሰኝ ነው የምንለው። ኮንዶሚኒየም እኮ ለሁሉ ከደረሰ በኋላ ባንፈልገው ይመጣል። ግልጽ ነው። ስለዚህ የምንጠይቀው ነገር request ኣችንን big እናድርገው፣ አስደንጋጭ እናድርገው። እስከ ምን ድረስ እውነት ፈጣሪ ይኑረው ይሆን ይህ ነገር የሚል ፍርሃት እንዲፈጠርባቸው፣ ያው በሰውኛ እንዲፈራ እንጂ የሌለው ነገር የለም።
አዲስ ነገር በዚህ ምድር ላይ የሌለ እንኳን የሰው ልጅ ጠይቆ ያገኛል። የሌለ ነገር ቁጭ ብሎ አስቦ ለምን እንደዚህ አይሆንም ብሎ ይሰጣል። ከኛ የጎደለው ምንድን ነው? ጥያቄዎቻችን በጣም ትንንሽ ከመሆናቸው የተነሳ ራሱ ድምጻቸው ፈጣሪ ጋር አንደርስም። በጣም ትንንሽ ናቸው። ይሄ ትቀልድ ነው እንጂ የማይደርስ ነገር ነው። ግልጽ ነው። አንዳንዶቻችን ከመሳነፋችን የተነሳ እንደዚህ ጥያቄዎቻችን ምን ሆና የልቤን እሱ ያውቃል። ይሄ አብዛኞቻችን የመጠየቅ ኃላፊነታችን አውርደን አውርደን ምን አድርገናል? በቃ እሱ ያውቃል። ስለዚህ ሁሉን አዋቂ ሁሉም ሳይገባ የመሰላል ነው የሚሰራው ያውቃል። አዎ፣ ግን የቤት ስራ ተሰጥቶናል። አስብ አንተ፣ እኔ ደግሞ እሰጣለሁ ነው የተባለው። ሀሳብህን ስለማውቀው ዝም በልና እኔ ለሁኔታው አደርገዋለሁ አልተባለም። ስለማያውቅ አይደለም። ነገር ግን አንዘናጋ። ስንፍና እኮ ነግሶብን ይሄዳል። ሀሳቤን እሱ ያውቃል። ይሄ ብሎ ነገር የለም። አሁን ምን እንኳን ይሄ የምናስባቸው ነገሮች ይሄን ቁጥር አስቤያለሁ። የፈለገ የሚያስፈራው ጉልበቱን ኃይሉን አቅሙን የሚሰጠው ማለት እሱ ነው አይደለ? እኛ ተነስተን መስራት ከኛ ነው፣ ማከናወን ደግሞ ከላይ ነው። ስለዚህ ይሄንን ቁጥር አስቡና record እስኪ በዚህ አንድ ሳምንት ውስጥ ይሄን ነገር ለዚህ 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 ያክል ቁጥር record ሰራለሁ የሚለን ሰው እዚህ ጋር ካነሳናቸው ለምሳሌ በገንዘብ ሊሆን ይችላል፣ በገቢ፣ በ prospecting ሊሆን ይችላል፣ በ exercising፣ በጸሎት፣ በ gratitude፣ በምስጋና፣ በማንበብ፣ በማስተዋወቅ አንድ ነው። ሌላው request በመጠየቅ መጠየቅ ነው። ብዙዎቻችን እኮ ከጠየቅ እስኪ በጣም ከጠየቃችሁ ስንት ጊዜ ሆናችሁ? Seriously እንደ ምግብ እኮ ጥያቄ ነው አይደል? ምሳ ደርሷል ብለን እጃችንን ታጥበን ቁጭ ብለን focus ሆነን ስልክ አጥፍተን መብራት አጥፍተን ልንበላ አይደል? እንደዛ አይነት ጥያቄ ነው የሚለው። Serious ጥያቄ ከፈጣሪ ጋር ቁጭ ብሎ ይሄንን ትሰጠኝ ዘንድ እፈልጋለሁ ካላችሁ ስንት ጊዜ ሆናችሁ? የሚነግረኝ ሰው የለም። 8 ዓመት። እናመሰግናለን። አንድ ሰው 8 ቁጭ ብዬ ከጠየቅኩ 8 ዓመት ነው። ከዛ አሁን የሚሰጠን ነገር እየበዛ ይመጣል ወይስ እያነሰ? እያነሰ አለቀ። ምክንያቱም ጥቃቅን ሀሳቦች በጭንቅላታችን ይመጣሉ፣ መልካም መጥፎ፣ እነሱ እንዳለ ይሰጡናል። ባለማወቅ ጥያቄ ይባላል። ሆን ብሎ ቁጭ ብሎ deal አድርጎ በቅርብ ጊዜ ሁል ጊዜ በየዓመቱ ምን እናደርጋለን? በ team በቅንዱ ቤት ማለት ነው leader ኦች እንሰባሰብና ጳጉሜ ላይ ቁጭ ብለን ጥያቄያችንን እንጽፋለን። ምን ይባላል? ምን የሚለውን ተውት። ምን በል ጥያቄ፣ የፈጣሪ ጥያቄ ቁጭ ብዬ እኔም በ team ም እንደዚህ discuss አድርገናል። ከሰኒም ጋር ከባለቤቴም ጋር ቁጭ ብለን አንድ ማለት የምንፈልገው እንዳለ ጽፈን ቅድም እንደውም እያየነው ነበር ላፕቶፕ ላይ የምንፈልገው በቤተሰብ፣ በመንፈሳዊ ሕይወት፣ በገቢ ግጥም አድርገን ጽፈን እንዴት ነው ይሄ ይሻላል ይሄ ኧረ ከፍ ይበል ዝቅ ይበል ግድ የለም ምናምን ተባብለን ማለት ተደራድረን ፍላጎታችን አስቀምጠናል። አለቀ። ከጸሎታችን መካከል አንዱ በ text ሲደረግ ነበረ። ስፔን promotion achieve አድርጎ ምናምን መሄዱ ማለት ነው። እሱንም አሳክተናል። እንደውም እኔ አልሰራሁም። ስፔን promotion achieve አደርጋለሁ ብዬ ጥያቄን አስቀምጫለሁ። ብዙ ጊዜ ሰርቻለሁ። የስፔን picture ኦች አሉ ላፕቶፕ ላይ፣ የፌስቡክ account እንደዛ አድርጌዋለሁ። በእውነት ነው የምላችሁ አልሰራሁም፣ ግን ካሰብኩ መሰል ይወስደዋል። Company እኮ አስቀድሞ እዚህ level ስለደረስ አንተና አንድ የቅርብ ሰው ዘመድ እወስድልሃለሁ ብሏል። አሁን ሶስተኛ ነው። ማንን ልውሰድ እያልኩ ማንን ልውሰድ እንግዲህ አሁን በወይ በስጤር አደርገዋለሁ ማለት ነው የሚባለው። በሳንቲም እንደዚህ አድርጌ አንበሳ ከሆነ እንትና ይላል፣ ሰው ከሆነ እንትና ይላል። ይሄንን ማውራቱ ምንድን ነው? ሁሌ በ speed ስትሰሩ እንዴት እንዳሳካችሁ እንዴት እንደተሰጣችሁ ሳታውቁ ግን ይሰጣችኋል። ቅድም ሳሚ ጠቀስ አድርጎልናል። እዚህ ጋር በደምብ how is none of your business እንዴት ነው የምትሳካው? የኛ ስራ አይደለም። ይሰጣል ተብሏል። እንዴት ነው የምትሰጠኝ ምናምን የሚባል ሰው አይተውሏል። ወደፊት ብዙ ዓመት ሞተን ነው አይደል የምንኖረው? ከእኔ ጋር ናችሁ? ጥቂት ነው በህይወት እዚህ ምድር ላይ የምንመላለስ። ብዙ ችግር የለም እንጠይቃለን። እንጠይቅ ይህ ነው ግን ምድር ላይ ስንንቀሳቀስ ሶፍትዌሩ ምንድን ነበር ምናምን all ጥያቄዎች ይመለሱ። እዚህ ግን ጊዜ የተባለው ማለት ነው እናገኛለን ነው በል አይስትም። የሚሳሳት ነገር የለም። የእኛን ድርሻ ግን በአግባቡ መወጣት አለብን። አንተ ታውቃለህ አይባልም። ስለሚያውቅ ያውቃል። ብንደጋግመው እውቀቱ አይጨምርም፣ ብንተው አይቀንስም።
ነገር ግን አስቡ የተባለው ነገር ቁጥሩን ይሄን የሚነግረን አንድ ሰው ካለ ይሄን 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 ነገር በዚህ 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 ቁጥር በመጪው አንድ ሳምንት record ሰብሬ ከዚህ ወዲያ ደረጃ ከፍ ይላል የሚል ሰው። እሺ፣ በቀን አንድ መጽሐፍ፣ በ24 ሰዓት አንድ መጽሐፍ መጨረስ በዚህ ሳምንት። እሺ፣ ሌላው? መጠየቅ የተባለው በየቀኑ ሳይሆን በሚቀጥለው አንድ ሳምንት record የምትሰብሪው። ስለዚህ አምስት ነገር በቀን ስትጠይቂ እጅግ በጣም የሚያስፈራ ቁጥር ነው ላንቺ። በእውነት አይ ነው፣ አይ ከዚህ በፊት ጠይቀሽ ሊሆን ይችላል፣ ግን አምስት አስፈሪ ነው። ትንሽ ከፍ አድርጊ ግድ የለሽም። 100 ጎሽ፣ እንዲህ ነው በቃ እሱ እኔንም ራሱ ያስፈራኛል። አሁን 100 ጥያቄ by the way እንደዚህ ጠይቆ የሚያስፋል 100 ጥያቄ ስትጽፉ ራሱ ጽሁፉ እንዴት ነው? ይድረስ ለፈጣሪ። አዎ፣ የኔ ጥያቄ ይሄ ነው። በነገራችን ላይ ይሄ እኮ በቁም ነገር ማሰብ ይባላል አይደል? በቁም ነገር ስንት ትምህርት እኔ accounting ጨርሻለሁ በቁም ነገር። ከዛ 2100 ብር ነው መጨረሻ ከዛ 10 ዓመት ሰርቼ ከፍሎኝ ነበር። እንዲህ ከሆነ አለ በቁም ነገር ጥያቄያችን ጠይቁና እሰጣለሁ ብሏል። እኛ ጥያቄያችን ወደ ትምህርት ቤት ወደ ምናምን ውጭ ሀገር ዲግሪ መጥቷል መሰለኝ አሁን ምናምን አረብ ሀገር ሊሄድ ነው ጥያቄዎች አሉ። ለምን ፈጣሪ ላይሰጥ ይችላል። አሁን ሰው ህዝብ ብዛት ስለበዛ ኃይላችን ላይ ደርስ ይችላል። ስለዚህ በራሳችን ጥረት መልፋት ይሻላል። እንደዚህ አይነት belief እኔ እኮ እንደዚህ ማውራቱ እውነት እንዲህ አይነት belief እኮ ውስጣችን ገብቶ ስለተቀመጠ ነው። እውነቱ ግን ያ አይደለም። ስለዚህ በ speed እንድንሄድ 100 ብላለች። 100 ሌላ? በጣም ጥሩ። በዚህ አንድ ሳምንት ውስጥ፣ በዚህ አንድ ሳምንት ብቻ record ስበሩ። ከዛ በኋላ ቢያንስ ትዝታው ወደፊት ያስደግመናል። እሺ፣ ማካፈል ነው እና እኔ ላካፍለው አይደል? እሺ፣ ወደ 16,000 ምናምን ነው የሚመጣው ነው፣ 12,000 ምናምን ነው። Okay፣ ስለዚህ 12,000 ምናምን ብር በዚህ ሳምንት ማግኘት አለብሽ። ወደ ቦነስሽ ላይ ሲሰላ calculate ካደረገ የሚመጣ በጣም ጥሩ great። ይሄንን እያንዳንዳችን ምንና የሳምንት ጽፈን በዚህ ሳምንት record ሰበራለሁ። እንደውም የሳምንቱ ርዕስ ምን ይሁን? Record የመስበሪያ ሳምንት። በቃ እኔ ከዚህ በኋላ የድሮ ማንነቴ እንዳለ ምን እንዳደረገው ነው ደረጃው ከፍ ላደርግበት ነው። ስለዚህ እስኪ በዚህ ሳምንት ውስጥ እንደው ብሰብክ ብሰብክ አንድማ የሚያስፈራ ቁጥር record ሰብራለሁ የምትሉ እጅ በላይ record ሰብራለሁ የምትሉ ለመስበር እሰራለሁ። በጣም ጥሩ። ሌሎቻችሁስ ያላወጣችሁ ምን ማን ይምጣላችሁ? መተን እናስተባብራችሁ ምንድን ነው ችግሩ? አትፈልጉ? Please ማለት መነሳት እኮ አለብን። ማንም እኮ አይመጣልንም በህይወታችን። የሚወዱን ሰዎች ራሳቸው እኛን ህይወት ለመቀየር አይመጡም። ለመለወጥ ስትነሱ ነው ሊያግዛችሁ የሚችል ሰው አጠገባችሁ የሚኖረው። ስለዚህ አንድ record ቢያንስ እንስበር ነው። ሌላው regularly meet with people who scored speedy results። ይሄ በሳምንት አንድ ጊዜ አሁን ምሳሌ እንደሰጠሽን ማለት ነው። ከነዚህ ከምሳሌዎች መካከል record የሰበሩ ሰዎች፣ ብዙ ጊዜ record ኣቸውን የሚሰሩ ሰዎች፣ የሚያስፈራ ቁጥርን የሚሰሩ ሰዎች እነሱ ጋር ተገናኙ፣ አግኟቸው። ለምን inspire ያደርጉናል፣ እኔም እችላለሁ የሚል ነገር ይፈጥሩ። ከማይሰራ ሰው ጋር ብንሰባሰብ ምንድን ነው ተልኳል፣ ጎመን በጤና በቃ ተቀመጥ ሰው ዓለም እንዲወላው ነች። አፈር ነህና አፈር መሆን አይቀርም። በኋላም አፈር ነው፣ አሁንም አፈር ነው። ምን አለፋ እንደውም ፌስቡክ ላይ ያየሁት አንድ picture ነበር። ሳየው በቃ ብዙ ሰዎች በዛ confidence ለዘላለም ዝቅ ብለው ይኖራሉ። እዚህ ጋር rich ይልና ሀብታም ይልና ቪላ ቤት ምናምን ትልልቅ መኪና ምናምን ያሳያል። እዚህ ጋር ደግሞ ጎጆ ቤት poor ይልና ከዛ ሁለቱም ቀስት ቀስት አድርጎ ወደ ታች መቃብር ያሳያል። ሀብታም ሞት ትሞታታለህ፣ ድሃ ሞት ትሞታለህ። ስለዚህ ምን አለፋ እንዲህ ሰው እንዴት ሞቶም ቆሞም በአፈር ውስጥ ይኖራል? አይደል? የጭቃ ቤት ማለት ቆሞ በአፈር ውስጥ ነው፣ ሞቶም በአፈር ውስጥ። ወደፊት ረጅም ጊዜ አፈር ውስጥ ስለምንገባ አሁን እንኳን ከአፈር ውጭ ብንወጣ ምን አለበት? በእንደዚህ በሚቀይር ውስጥ እና እሱን ደግሞ post የተደረገው share ስታደርጉ፣ ለምን እናንተ share ስታደርጉ ሌላው ይተማመንበታል። ጎሽ ሀብታም መሆን በጣም ከባድ ነገር ትቼዋለሁ ሊል ይችላል።
ሀብታም መሆን ማለት መቼም አራት ሆድ ማስገጠም ማለት አይደለም። ለሌሎች መትረፍ ማለት እውነት አለ መትረፍ ማለት። አንድ ኢትዮጵያዊ እስር ቤት ናቸው አሉ። እስር ቤት ሆነው የኩላሊት ምናምን አልሰራ ተብሎ 80 85 ምናምን ግርግር ሲፈጠር ከእስር ቤት ደውለው ስንት ነው እኔ እገዛላችኋለሁ። በቃ ተው። ሰው ታስሮ ለሌላው ለኩላሊት ይረዳል አይደል? እኛ ደግሞ ተፈተን ኩላሊታችን ራሱ መጠበቅ አቅቶናል። መታሰር እኮ ይሻላል አንዳንዴ ስታስቡ። ይህ ሰው ሀብታም ስለሆነ ግልጽ ነው። የሀሳብን የቅንነትም የገንዘብም ሀብታም ስለሆነ ነው ያደረገው። ስለዚህ እኔና እናንተ ሀብታም ብንሆን የምናያቸው ብዙ ችግሮች ቀዳዳ ልንደፍን እንችላለን። የመጀመሪያው ችግሮች ቀዳዳ ማን ላይ ነው? በራሳችን ላይ፣ እኛ ላይ ግልጽ ነው። ስለዚህ ያንን እንድታዩ የጊዜና የ financial freedom እና time freedom በ speed ይገኛል። በጣም አንድ ሳምንት ከሰብሊ ጋር ስራ አልሰራንም። የመጀመሪያ ልጃችን ታመመ። ድንገት ታመመ። ሆስፒታል ወሰድነው። መተኛት አለበት ተባለ። ጉበቱ አብጧል፣ እንትኑ አብጧል፣ እንትኑ አብጧል። የኔኛ ልጅ ማለት ነው። እዛ okay ማሳጅ ማለት ጀመረ። ግሉኮስ ምናምን ተሰካለ። በአንድ ጊዜ ትልቅ በሽታ ተሰጠው ልጃችን ሆነ አይነት ነገር። ከዛ ሌሊቱን ሙሉ አነበብኩኝ ስለዛ በሽታ። በቃ ማስተርሴን ሰራው በበሽታው ላይ ማለት ነው። ከዛ ምንም እንደማይለው አወቅኩኝ። አንድ ሳምንት ከልጃችን ጋር እንሆናለን ብለን ልክ ስንወስን ወዲያው የታየኝ ምንድን ነው? አንድ ሳምንት ብንሰራም ባንሰራም ገቢያችን እየጨመረ ነው። አንድ ሳምንት ጊዜ አለ። አንድ ሳምንት በዛው ጥሩ ሆስፒታል okay፣ ውጭ መታከም አለበት maybe ብዬ ወስድ ዶክተሮች ጠይቀዋል። በዛ የሚያደርስ አይደለም ግን anywhere የመታከም መብት ስላላቸው okay፣ ግን ቦርድ መጻፍ አለበት ምናምን። የምን ቦርድ? የሐኪሞች እኔ እኮ ብድግ ብዬ ተነስቼ ነው የምሄደው እና ባትጽፍ ሳትንደርሱ ትችል okay። ከዛ ገባውና ታይላንድ ምናምን ያሉ ሆስፒታሎችን ምናምን አየሁት። ብዙም አይደለም ለዛ መሄድ አያስፈልግም ስለሆነ ስለ ገንዘብም አላሳሰበኝም። Wow ለካ የ financial የ time freedom ማግኘት ማለት ችግሩ ላይ ነው የምንገነዘበው። ማጣቱም እንደዚህ ችግሩ ላይ ነው የሚገነዘበው። ለልጃችን አጠገቡ አንድ ሳምንት ስንቃችን አጥፍተን ምናምን አብረን ሆነ ድሮ እየተጫወተ አብረን እየተጫወተ ማለት ነው። ከዚህ ወዲያ ልቀጥልበት አመት ባደርገው ይችላል። ስለዚህ እነዚህን ነገሮች ያገኘሁት በምንድን ነው? እኔ በ speed በመስራት በ power of speed። እኔም speed እላለሁ፣ ሳሚም speed ይላል። የሚገርምህ ነው እኔ በ speed ሰርቻለሁ 7 ዓመት በ speed። እሱ በ4 ወር ግማሽ ሚሊዮን ብር ገቢው። እሱም speed ነው፣ ይሄም speed ነው፣ ያም speed ነው። ሰው ባለው ነው የሚሮጠው። እና ግማሽ ሚሊዮን ብር ያገኘሁት እኔ ይመስለኛል ወደ 4 ዓመት ሰርቼ ወጥሬ በ speed ሰርቼ ነው እማወራችሁ። ምንም የተጨመረ የተቀነሰ እውነት ነው። ስለዚህ እንዲህ አይነት speed ያለው ሰው አለ። እሱም ሰው ነው፣ እኔም ሰው ነኝ። ስለዚህ apply apply ነው የምለው አሁን አንዳንድ ጊዜ apply ነው። አመሰግናለሁ። Next ጥሩ comparison። የተፈጥሮ እድገት ምን ይባላል? እድሜ ዘልዛላ ነው የሚል ሰው አለ። ብዬ ማለት ነው ብሎ ሲሄድ ሳይሆን ኧረ እባክህ አትዘላዘልና ተመለስ። እድሜ ዘልዛላ ነው። በዲሲፕሊን ቁጥር የማይሳሳት ነገር ቢኖር እድሜ አይደል? Speed ኡ ከፍ አይል ዝቅ አይል። በ24 ሰዓት አንድ ጊዜ፣ በአንድ ወር አንድ ጊዜ፣ በአንድ ሳምንት አንድ ጊዜ እያለ ነው የሚሄደው። ፈጥኖ ያውቃል፣ ሮጦ ያውቃል። ጊዜ ሮጠ የሚል ሰው ብዙ አለ። እኛ በተንቀራፈፍን ቁጥር ጊዜ ምን ይሆናል? ይሮጣል። አይሮጥም። እኛ ግን ተኝተን እናውቃለን። እኛ ግን walk በልተን እናውቃለን። እኛ ግን ወደኋላ ተራምደን እናውቃለን። ጊዜ ሮጦ አያውቅም። እኛ ተንቀራፈን ግን በደንብ እናውቃለን። Business growth የምንለው አንደኛው እስካሁን ያየነው speed ነው፣ ፍጥነት፣ የቢዝነስ እድገት። If your speed is slower than your age growth, then you live in poverty. ከእድሜ ፍጥነት የእናንተ speed የ business speed ዝቅ ካለ አለቀ፣ በድህነት ነው። ስለዚህ ድህነት ማለት የፍጥነት ማጣት ብቻ፣ የማሰብ ፍጥነት፣ የማንበብ ፍጥነት፣ የምስጋና ፍጥነት፣ የስፖርት ፍጥነት ወዘተ። የጤና ድህነት ካለው አንድ ሰው የስፖርት ወይም ደግሞ ስፖርት የሚሰራበት ፍጥነት በጣም slow ነው። ብዙዎቻችን ስፖርት ሰርተን የምናውቀው ድንገት መንገድ ላይ ስንሄድ አንድ በሬ መጥቶ የዛ የሮጥንለት አለቀ። ስለዚህ ስንት ዘመን አልፎታል አስቡ። አሁን በሬ እየጠፋ ነው። ስለዚህ ስፖርት ደግሞ እየቀረ ነው ማለት ነው።
እዛ ጋር ወይም ደግሞ የታላቁ ሩጫ ለሚሮጥ ሰው በአመት አንድ ጊዜ የሚሰራው አስቡት፣ speed ኣችን በጣም ዝቅተኛ ነው የሚሆነው። በሽታ በፍጥነት ወደኛ ይመጣል። ጥሩ speed limit። እኔና እናንተ በፍጥነት እንዳንሄድ የሚያደርጉት speed limit ኦች እነማን ናቸው? አንደኛ የምንወዳቸው ጓደኞቻችን speed limit እባክህ እና እዚህ ጋር ኳስ እንሂድ፣ ይቅርብህ፣ እናውራ፣ ካፌ እንገናኝ፣ ፊልም እንሂድ ይሻላል etcetera። ቅድም የተጠቀሱትን speed ኦቻችንን break እንዳናደርግ፣ limit ኣችንን break እንዳናደርግ ጓደኞች ምን ይሆናሉ? አሁን ሁለት አማራጭ አላችሁ። አንደኛ እነዚህን speed limit ኦች ከፊት ለፊት ማጥፋት አንድ፣ ሁለተኛው መጎዝጎዝ ከፊት። ስለዚህ በእነሱ እየተደናቀፉ ቢሄዱም ባይሄዱም አይነት ኑሮ መኖር ይቻላል። ስለዚህ speed limit፣ speed breakers የምንላቸው አንደኛ ጓደኞች ናቸው። ስለዚህ stay away from bad speed limit፣ ከነዚህ ከመጥፎ speed limit ኦች። At the same time ደግሞ ነዳጅ የሚሆኑ ለ speed ጓደኞች እነማን ናቸው? ቅድም እሰራለሁ record እሰብራለሁ ያላችሁትን ተቀብሎ አይዞህ በጣም ቀጥል ወይም አብረን እናድርገው በ team እናድርገው የሚላችሁ እሱ ምን ይባላል? ነዳጅ የሚሰጣችሁ ነው። Speed ኣችሁን accelerate የሚያደርገው ነው። ነገር ግን ባለበት እርገጥ የሚያደርጋችሁ ተው ይቅርብህ፣ ኧረ እባክህ የት ለመድረስ ነው ምናምን የሚተርባችሁ stay away from them። ውደዷቸው ግን ራቋቸው። ምክንያቱም እየተዋደደ በድህነት ውስጥ ከሚኖር ከዛ ከድሃው ሰው ተለያይቶ ሀብታም ሆኖ ከዛ ለድሃው የሚሰጠው ይሻላል። እውነት አለ። አሁን ገንዘብ የሌለው እንጥላ አይደለም፣ እንደዛ እንዳትረዱ። በምንም አይነት የሰው ልጅ አይወዳደርም ከምንም ቁስ ነገር ጋር ማለት ነው። ግን የሰው ልጅ ሲቸገር እጅግ እጅግ በጣም ያሳዝናል። ስለዚህ ለችግሩ ማን ነው መድረስ ያለበት? ለጓደኛችሁ ማን ይድረስለት? እናንተ ከእሱ ጋር አብራችሁ ከሆናችሁ አትደራረሱ። ስለዚህ ምን መሆን አለበት? እናንተ ከዛ ከድህነት ራሳችሁን ታወጡና ለዛ ሰው እጅ መስጠት ያስፈልጋል። ሁለተኛው family፣ ቤተሰብ ትልቁ speed breaker ነው። ብዙ ጊዜ አዲስ idea፣ አዲስ ሀሳብ ህልማችንን ለመኖር ፈልገን desire ኦቻችን exercise ልናደርግ ስንል ተው ይቅርብህ፣ አትጠቀምም፣ no ከልኩ አልፍም፣ ለምን ለማን ብለን ነው ለመቼ ብለን ነው ይሄው ይሻላል። እኔ ቤተሰቦቼ በጣም በተለያየ ጊዜ በቃ ለምንድን ነው ያንን የጡረታ ስራ ትተህ፣ የጡረታ ስራ ማለት እንደ ማስቲካ የሚታኘኩት ማለት ነው። ቅድም ያልኳቸው ከዛ ብዙ ዓመት ሰርቼ አልሰማም ብዬ ሰርቼ ሰርቼ ጥሩ ውጤት አግኝቼ አንድ መኪና ገዛሁ፣ አቶስ ገዛሁ። ገዝቼ ወስጄ ይኸው ብዬ ለቤተሰቦቼ ሳሳይ ሁሉም ተሰብስቦ ከቤቶች በዘራችን የመጀመሪያዋ ነች፣ የመጀመሪያዋ። በቃ ሁሉም ወጥቶ ደስ ብሏቸው እንትፍትፍ ብሎባት በደግ ተብላ ከዛ ለአክስቴ ሄጄ ነው ስነግራት እና አሁን ያንን ስራ እንዴት ነው የጡረታው ስራ ደርሳ ኧረ እስካሁን ድረስ ወደኋላ የጎተትኩ ይቆጨኛል። ሰዎች ወደኋላ ይጎትቷቸዋል። እንደ ጎተታችሁ በኋላ በአንደበታቸው ምስክርነት ይሰጣሉ። እስከ መቼ? እናንተ እስክታሳኩ ድረስ አይሆንም። ካሳካችሁ በኋላ ግን እንደ ጎተታችሁ ይነግሯችኋል። ስለዚህ እንዳይጎትቷችሁ speed limit እንዳይሆንባችሁ። ሌላው failure ነው። የሆነ ነገር inspired ሆናችሁ dream አድርጋችሁ ለመለወጥ ተነስታችሁ ስትነሱ በገንዘብ ሊሆን ይችላል፣ በኪሳራ ሊሆን ይችላል፣ ወይም ሞክሮ fail በማድረግ በተለያየ መልኩ ትወድቃላችሁ። ትወድቁና ወይኔ እንደዚህ አይነት ነገር አያዋጣም ብሎ ምን የሚያደርጉ ሰዎች አሉ። የማይሰሩ የሚሉ ሰዎች እኮ አሉ። Network marketing አሁን ኢትዮጵያ ውስጥ አይሰራም፣ እኔ እንደዚህ ሆኜ እንትና እንደዚህ ሆነ ምናምን የሚሉ ሰዎች አሉ። አንዴ ሲወድቁ speed breaker፣ ለወደፊት speed breaker ይሆንባቸዋል፣ እንዳያድጉ እንቅፋት ይሆናል። ሌላው fear፣ ፍርሃት። የሰው ልጅ ፍርሃቱን ይዞ ወደ ስኬት መሄድ አይችልም። ወደ ስኬት የሚሄድ ሁሉ የተለያዩ ፍርሃቶች ይኖሩታል። ነገር ግን ፍርሃቱን እያስወገደ ወደ እንትኑ ይሄ ቅድም ያልናቸውን የሚያስፈሩ scare የሚያደርጉ ቁጥሮችን እነሱን break ቁጥር ነው የምትሰብሩት። የ page ቁጥር፣ የሰዓት ቁጥር፣ የቀን ቁጥር፣ የስራ ቁጥር፣ የተግባር ቁጥር ሊሆን ይችላል። ቁጥር ነው የምንሰብረው። ይህ ሌላኛው ነው። Procrastination፣ ማራዘም፣ ቆይ ነገ፣ ቆይ በኋላ፣ ዛሬ አልሰራውም፣ ነገ አልሰራውም፣ በዚህ ሳምንት አልችልም እያለን ማራዘምን ይሄ ትልቅ በህይወታችን ነው። ምናልባትም ዛሬ ራሳችሁን ብትጠይቁ ከዛሬ 20 ዓመት በፊት፣ ከዛሬ 30 ዓመት በፊት፣ ከዛሬ 5 ዓመት በፊት ጀምሮ ቆይ ነገ ያላችሁት ነገር እስካሁን ያልተሰራ አለ። ስለዚህ ህይወታችን ምን እየሆነ ነው? እድሜያችን በጨመረ ቁጥር ቆይ ነገ የምንላቸውን ነገሮች ጨምሮ ጨምሮ በኋላ ስናያቸው ይህን ቤት ስለሚያክሉ አይ አሁንማ በቃ ጊዜ ጊዜ ያልፎበት አያውቅም። እንደው የሞተ ሰው አልነሳም እንጂ ሄደን ብንጠይቃቸው አለፈም ከተባለ ለነሱ እያለው አለፈብኝ ይባላል። ህይወት ተሰጥቶን የለውም ይባላል አይባልም። ማን መቼ እንደሚሞት እንዴት እናውቃለን? አይደል? ብዙ አባት ልጁን አልቀበረም። አሁን እኔ ያለቀልኝ ሲባል ማለት ነው። ስለዚህ አናውቅም። መሆን ያለበት ምንድን ነው? Every day እንደምንኖር ተስፋ እንዳለን አድርገን በዛ ውስጥ ነው እየሰራን የምንሄደው እንጂ ጊዜ ያልቋል፣ ስለዚህ ልቀመጥና ሞት የሚጠብቅ አይባልም። ሞት መጠበቅ ህይወት ነው እንጂ በራሱ እኮ ራሱ ሞት ነው። ከሞትም በላይ ነው። ከሞቶ ተገላግሎ እዚህ ጋር እየጠበቀው እዚህ ጋር የሚገባ እያለ መሆን የለበትም። ስለዚህ every day ይህን record እንድንሰሩ አለቀልኝ የሚለው እናውጣው፣ ማራዘም እንተውና ወደ ተግባር እንግባ። ሌላው አለማወቅ፣ lack of knowledge ነው። እኔ ኮምፒውተር አልችልም፣ እኔ ስማርትፎን መጠቀም አልችልም፣ እኔ እንግሊዝኛ አልችልም፣ እኔ እኮ እንደዚህ መስማ አላውቅም። አለማወቅ በራሱ ኃጢአት አይደለም። ነገር ግን አለማወቅን አውቆ እዛው እሱን appreciate አድርጎ ማጠፍና አብሮ መኖር አያስፈልግም። ማንም ሰው እንዳወቀው ማላውቀውን ነገር እኔም ተምሬ አውቃለሁ። ምንድን ነው ከባድ ነገር የማናውቀው በዚህ ምድር ላይ? አሁን nuclear physics እንማር አልተባለም። እሱም ሰዎች ይችላል። እያወራን ያለነው ምንድን ነው? ማንም ሰው ይችላል። ግን የማላውቀው ነገር ካለ በጣም ጥሩ፣ በፕሮግራም ውስጥ ላስገባ የማወቅ ፕሮግራም ይኖራል። ህይወት ማለት ነው። ለህይወቴ፣ ለስራዬ፣ ለእድገቴ፣ ለቤተሰቤ የሚያስፈልግ ነገር ካለ ለዛ ለማወቅ የማላውቀውን ነገር ለማወቅ ፕሮግራም አውጥቼ መስራት። ከዛ በኋላ ታሪክ አንድ አመት ከፈጀብኝ ከአመት በኋላ ከማላውቃቸው ዝርዝሮች ውስጥ ይወጣና ወደ ማውቃቸው ዝርዝሮች ውስጥ ይገባል ማለት ነው። ሌላው indecision፣ አንድ አባባል አለ። Indecision is the wrongly imposed። አለመወሰን የተሳሳተ ድጋፍ ነው። ስለዚህ ዛሬ ጀምሮ ካለመወሰን ወደ መወሰን እንምጣ። በመፍራት ነው ብዙ ሰው የማይወስነው። በወድቀት ባይሳካ ችግር ቢሆንስ ምናልባት የምፈልገውን ውጤት ባጣ ችግር የለውም። ካለመወሰን ይልቅ ወስኖ ጀምሮ ሰርቶ ከሰክሰስም ከሆነ ወድቆ እንደገና ደግሞ ወስኖ ሁለተኛ የተሻለ ሙከራ ማድረግ እሱ እድገት ይባላል እንጂ ላለመውደቅ ላለማጣት ብሎ ሳይወስኑ ባሉበት መቅረት የተሳሳተ ድጋፍ ነው። ያ የተሳሳተ ድጋፍ አንድ ቀን ይወጣል፣ ይዞ ገደል ይገባል። ስለዚህ እየወሰንን እየወደቅን እየተነሳን ማድረግ ነው ያለብን። Speed boosters፣ speed boosters ደግሞ speed ኣችንን ፍጥነታችንን የሚጨምሩልን ለማን ናቸው? የመጀመሪያ friend፣ የመጀመሪያ ጓደኞች ናቸው። ጓደኞቻችን ምን አይነት ጓደኞች? Active። እኔ ማንበብ ከሆነ የምፈልገው ለእኔ በማንበብ በኩል speed ኤን የሚጨምርልኝ አንባቢ ጓደኛ ነው። እኔ ሀብት ከሆነ የምፈልገው ሀብትን ለማግኘት already ሀብት ላይ ያሉ ጓደኛ ነው። ስለዚህ አጠገባችን ሁሉንም የሚያስተምሩ የተለያዩ ጓደኞች ያስፈልጋል። Family፣ avoid comment against your dream። አሁን ከህልማችን ጋር comment የሚሰጡ family member ኦችን avoid ማድረግ አለብን። Avoid ማድረግ ማለት ለምሳሌ ለእህቴ ሊሆን ይችላል። እኔ እኮ እንደዚህ ላሳካ ነው፣ በዚህ ዓመት ይሄን ይሄን ሰርቼ እዚህ ጋር ደርሳለሁ ስል ኧረ እባካችን ማናውቅም ቤት ውስጥ ራሱ ስራ አንተ ባትኖር እኛ ስንት በየት በደረሰ፣ ለእኛ ራሱ ሸክም ነው እንኳን ያን ልታሳካ ብትለኝ ስህተቶቼን ስለምታይ ስለምታውቅ ከዚህ በኋላ ህልሜን ለእሷ መናገር አቆማለሁ። እሷን እጠላታለሁ። ሌላ ነገር የምንስማማበትን share አድርገን ህልሜን ግን ከሚለጥፍልኝ ብቻ። ሌላው failure፣ take them as stepping stone። አሁን speed booster የምናደርጋቸው ራሳቸው breaker ኦቹ፣ speed breaker ኦቹን ራሳቸው። አንድ ሰው ውድቀቱን እንደምን ማየት አለበት? ይህን ወደቅኩ፣ በመውደቄ ምክንያት ይህንን ችግር ስፈታ እላዩ ላይ ስወጣ ከፍ እላለሁ። ስለዚህ እንደውም የወደቅኩበትን ምክንያት ነው አንድ አለማወቅ ሊሆን ይችላል፣ ወይም ደግሞ ጥድፊያ ሊሆን ይችላል፣ አለማተኮር ሊሆን ይችላል፣ አለመገንዘብ ሊሆን ይችላል። ከዛ ወዲያ ግንዛቤ ከፍ ይላል፣ ትኩረቴ ከፍ ይላል። ችግሮችን ፈታና ከችግሬ ላይ ወጣና ቆማለሁ፣ እኔ ከፍ እላለሁ ማለት ነው። ሌላው ፍርሃት ነው። ፍርሃት fear plus ignorance equals poverty። ፍርሃት ራሱ እንደምን መጠቀም እንችላለን? የሆነ ነገር ሲያስፈራ እኔ እኮ በዚህ መስመር የምፈራው ትልቁ ነገር ሰው ፊት ማውራት ነበር። ብታምኑ ባታምኑ። እንደውም በቅርብ አብሮ አደጌ አይቼ ኦንላይን ላይ በፌስቡክ ተገናኘን። እንግሊዝ ሀገር ነው የምትኖረው ምናምን እና ታማቶች ምናምን ስባል እማውራቸው እንግዲህ የዛሬ 30 ዓመት የምንተዋወቅ እድሜያችን ገና 8 7 እያለ ሰፈር ውስጥ። ከዛ ቪዲዮዎች አይታ ምን አለች? እውነት አንተ ነህ ይሄን ሁሉ የምታወራው አጎንብሰህ ቀና ብለህ ማትሄደው ሰው ምናምን አለ። ጎሽ አንቺ ነው የምፈልግሽ፣ አንድ ቀን አለብኝ መጥተህ ትመለሳለሽ። ለምን? እሷ ስለምታውቅ ማለት ነው። ስለዚህ የማወራችሁ ምንድን ነው? ያ የሚያስፈራችሁ ነገር የደፈራችሁት ነገር ከሰው በላይ ያደርጋችሁ። የምትፈሩት ነገር ጻፉት። ለእናንተ ስጦታችሁ እሱ ነው። የምትፈሩትን ምን ስታደርጉት? በቁጥጥር ስር ስታደርጉት ይቻላል። አዎ ይቻላል። ሌላው speed boosters የምንላቸው procrastination ነው፣ ማራዘም። Do it now, exercise፣ አሁኑኑ ማድረግ፣ አሁኑኑ exercise ማድረግ። Do it now፣ አታራዝሙ ምንም ነገር። አሁን ለምሳሌ training እየወሰዳችሁ ቆይ በኋላ ጽፈዋለሁ የምትሉት ነገር ካለ አለ መቼም ቆይ በኋላ ማለት ቆይ መቼ ነው? ቆይ በኋላ፣ ቆይ ስማር ማለት ትምህርት ስጨርስ፣ ቆይ ትምህርት ስመረቅ፣ ቆይ ስራ ስጀምር፣ ቆይ ሳገባ፣ ቆይ ስወልድ፣ ቆይ ልጆቼ ትምህርት ቤት ሲገቡ፣ ቆይ ጡረታ ስወጣ፣ ቆይ ስሞት። ስለዚህ ቆይ በኋላ ማለት ቆይ ስሞት ማለት እኩል ነው። ስለዚህ በምንም አይነት አታቆዩት። Do it now። ቆይ እንትና ደውልለት። አንዳንድ ሰው ተገናኝቶ እያወራ መቼ የሚገናኝ ነው ማለት ተገናኝተዋል። እንደገና መቼ የሚገናኝ ተገናኝተዋል። እዛው ተናግሮ በቃ ከዛ አንዳንድ ጊዜ discuss እያደረጋችሁ በቃ ለእንትና ስልክ እንደውልለታለን እንደውልለታለን የሚባለው ትልቅ ቁፋሮ እኮ አይደለም። ብድግ አድርጎ አንስቶ በቃ ደውልለት አንዳቸው ብዙ እንዲህ ስልክ ከመደወል ጀምሮ procrastinate እያደረገ እኛ የማናራዝመው እንቅልፍንና ምግብን ብቻ። አንደኛ የመራት በላ አለቀ። ቆይ በኋላ አሁን ብቻ ለራሱ ወደዚህ ወዱ ካለ ወደዚህ ቀብድ ራሱ ብንበላ ከሚቀጥለው ዓመት ላይ ጥሩ ነበር። እንደዚህ ትላለች። መልካም። ስለዚህ ቀብድ ከበፊት የነበረውን ወደዚህ በማምጣት ፋንታ እኛ ጭራሽ ዛሬ ላይ መሰራት ያለበት ወዴት እንወስዳለን? ወደዛ። ምንም ነገር እንደ ገንዘብ ብላችሁ አስቡ። ስልክ መደወል okay ገንዘብ ልቀበል ነው አሉ ብላችሁ አስቡ። ቆይ በኋላ ይባላል አይባልም። ገቢ ሲሆን አሁን ነው የሚባለው። ግልጽ ነው። ስለዚህ ቆይ በኋላ የሚለው do it now፣ አሁን ነው በመስራት መቀየር። Lack of knowledge፣ የእውቀት አለማወቅ። Read and get trained። እንዲህ አይነት ስልጠናዎች መውሰድና ማንበብ በህይወታችን በሁሉም area ነው የሚቀይረው። በመንፈሳዊ የተሻለ መንፈሳዊ ሰው እንድንሆን ያደርገናል። በገቢ የተሻለ ገቢ እንዲኖረን ያደርገናል። በማህበራዊ ህይወት በጣም ጥሩ social ሰው እንድንሆን ያደርገናል። በቤተሰብ ውስጥ ምርጥ የቤተሰብ አባል እንድንሆን ያደርገናል። በሌሎች የሚወደድ የሚናፈቅ ሰው እንድንሆን ያደርገናል። እነዚህ ነገሮች ላያችን ላይ apply እናደርግ። ሌላው indecision ነው፣ አለመወሰን። አለመወሰን ምንድነው ትልቁ ጉዳቱ? ወይ ወደፊት አንሄድም ወይ ወደ ኋላ አንሄድም። ባለመወሰን ውስጥ ራሱ አለመወሰን ይጥለናል። በእርግጠኝነት አለመወሰን ራሱ ይጥላል። መወሰን ግን ይጥላልም ያሳልፋል። ወስነን ስንሰራ የሆነ ነገር መውደቅ አለ። ከዛ ተነስተን የተሻለ ሙከራ እያደረግን በእርግጠኝነት ማለፍ አለ። ማለፍ ጋር የሚደረሰው በመውደቅ ውስጥ ነው። ብዙ ሰዎች ግን ላለመውደቅ ነው ጥረት የሚያደርጉት። ላለመውደቅ የሚታገል በእርግጠኝነት ምን ይሆናል? ይወድቃል። ነገር ለማሳካት ለማለፍ የሚታገል በእርግጠኝነት መውደቅ አለ በውስጡ። ነገር ግን በእርግጠኝነት እንደዚሁ ተነስቶ ድጋሚ እስከሞከረ ድረስ ያልፋል። የማሳካት፣ የመድረስ፣ የፈለግነውን ነገር ሁሉ የማግኘት opportunity እድሉ ያለው በምን ውስጥ ነው? ተነስቶ በመስራት። ስለዚህ indecision፣ ያለመወሰን፣ ቆይ ላስብበት፣ ቆይ በኋላ፣ ቆይ ነገ፣ ቆይ እስኪ ልየው፣ ቆይ ላጥና፣ ቆይ ላንብብ፣ ቆይ ልማር፣ ቆይ ልሰልጥን አያስፈልግም። በቃ ብድግ ብሎ መስራት። ማንም እና እኮ እየተማሩ ነው። ስለዚህ ነው ትምህርትን የፈጠሩ ሰዎች እኮ ተነስተው እየወደቁ እየተማሩ ነው። ትምህርትን ራሱ የፈጠሩ ሰዎች በራሳቸው እንጂ ትምህርት ቤት የለም። ቆይ አንደኛው ሲፈጠር ወደፊት እማራለሁ አላለም። ዛሬ ግን ቆይ ካልተማርኩ ይሄን አላደርግም እንድንል ጭራሽ መሰናከያ ያደረግን ሰዎች ብዙ አለን። The rich make more decisions in one year than the poor። በጣም የሚገርም ጥናት ተደርጎ ሀብታምና ድሃ በምን ይለያል? በ decision። ሀብታም በአመት ውስጥ በጣም ብዙ ውሳኔዎችን ይወስናል። አዳዲስ ውሳኔ። ድሃ ቆይ እስኪ እንየው፣ ቆይ እስኪ እንጠንቀቅ፣ ቆይ እስኪ ጊዜውን፣ ቆይ እስኪ ክረምት ይውጣ፣ ቆይ እስኪ በጋ ይግባ፣ ቆይ ብቻ ድሃ በተቻለው መጠን የ decision ኑ መጠን ምን ያደርገዋል? Minimum። ስለዚህ ትንሽ decision ማለት በአመት ውስጥ ድህነትን ያሳያል። Risk takers ናቸው አይደል ሀብታም የሚሆኑት። ስለዚህ take risk። Risk ደግሞ መውሰድ ማለት እየወሰዱ አዲስ ነገር መጀመር ነው። ቅድም እንደተጻፈው ጽሁፍ ማለት ነው እንዳላችሁት ይሄን ያክል ቁጥር አዲስ ጀመር risk አለ፣ ግን ደግሞ opportunity እንዳለ ያለ። Conclusion፣ መጨረሻ፣ your skill decides Your profit. ፍጥነትህ ትርፍህን ወይም ትርፋማነትን ይወስናል። አብዛኛው ሰው ሲጀምር ትርፍ ከሚለው ቃል ጋር ትውውቅ የለውም። ዋናዬ፣ ደሞዜ፣ ልኬ አይነት ነገር ነው አብዛኛው ሰው እየኖረ ያለው። ትርፍ ግን የሚባለው ሁልጊዜ ከምን ጋር? ከ speed ጋር። ስለዚህ your speed decides your profit። ስለዚህ speed ኣችሁ ቅድም ሪከርድ ለመስበር የጻፋችሁት ቁጥር በሳምንት አንድ ጊዜ ብትለማመዱት ይህን ሳምንት፣ ከዛ በየሶስት ወሩ እንደዚህ ልምምዱን ብታዳብሩት ሪከርድ እየሰበራችሁ ትመጣላችሁ። Speed ኣችሁ ሲጨምር ይገርማችኋል። በህይወታችሁ ሁሉም ነገር ትርፋማ ይሆናል። በቤተሰብ ትርፋማ በፍቅርና በሰላም ትሆናላችሁ። በጤና ትርፋማ ጠንካራና ጤነኛ በመሆን፣ በእውቀት ትርፋማ የሚገርም እውቀት ሰፊ እውቀት ያላችሁ በመሆን፣ በገንዘብ ትርፋማ የሚገርም ገቢ ያላችሁ፣ እንደው ገቢው ብቻ አይደለም ብትሰሩ ባትሰሩም የሚገባ ራሱን generate የሚያደርግ ግልጽ ነው asset ሀብት ይኖራቸዋል። ቋሚ ሀብት ምን የሚያደርግ income generate የሚያደርግ ገቢው እየጨመረ የሚመጣ ጭምር ይኖረናል። ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። ወደ MVP እንሄዳለን። ሞቅ ባለ ጭብጨባ እናመሰግናለን።